የዳኝነት ስልጣን። የሰበር መዝገብ ቁጥር 77175 ሐምሌ 19 ቀን 2004 ዓመተ ምህረት ከገጽ 599 እስከ 602። ዳኞች ተሻገር ገብረስላሴ፣ አልማው ወሌ፣ አሊ መሐመድ፣ ነጋ ዱፍሳ፣ አዳነ ንጉሴ። አመልካች አሜሪካ University of Ethiopia። ጠበቆች 1 ማርሻል ፍቅረ ማርቆስ ቀረቡ። 2 ሰለሞን እምሩ ቀረቡ። ተጠሪ 1 የአዲስ አበባ ከተማ አስተዳደር፣ 2 የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቦርድ፣ 3 የአዲስ አበባ ከተማ አስተዳደር የመሬት አስተዳደርና የግንባታ ፈቃድ ባለስልጣን። ነገረ ፈጅ ጎሳዬ አየለ ቀረቡ። መዝገቡ ተመርምሮ ተከታዩ ፍርድ ተሰጥቷል። ፍርድ። ጉዳዩ ከሊዝ ውል አፈጻጸም ጋር የተያያዘ ሲሆን የተጀመረውም በፌዴራሉ ከፍተኛ ፍርድ ቤት ሆኖ በአመልካች ከሳሽነት ነው። የአመልካች ክስ ይዘትም በየካቲት 11 ቀን 1997 ዓመተ ምህረት የአዲስ አበባ ከተማ አስተዳደር የሊዝ ቦርድ ባሳለፈው ውሳኔ በቀድሞ ዞን 3 ወረዳ 28 መር ቀበሌ ገበሬ ማህበር ክልል ውስጥ ወይም በአሁኑ አጠራር በአዲስ አበባ ከተማ የካ ክፍለ ከተማ ቀበሌ 20 እዝባር 21 ክልል ውስጥ የሚገኝ 303,000 ካሬ ሜትር ቦታ በሊዝ እንዲሰጠው ተወስኖለት በከተማ ቦታ የምስክር ወረቀት ሴሪ ቁጥር 0710 እና በካርታ ቁጥር ሊዝ 0236 ተረክቦ ቦታው በአመልካች ይዞታ ስር እንደሚገኝ፣ ሆኖም የአዲስ አበባ ከተማ አስተዳደር የመሬት አስተዳደር የግንባታ ፈቃድ ባለስልጣን ቁጥር መአግፈባ እዝባር 502 እዝባር 03 በ8/02/2003 ዓመተ ምህረት በጻፈው ደብዳቤ የመሬት ልማትና አስተዳደር ቦርድ በ22/11/2002 ዓመተ ምህረት በቃለ ጉባኤ ቁጥር 16 እዝባር 2002 አሳለፈ ያለውን ውሳኔ በመጥቀስ አመልካች ከክፍያ ነጻ በተሰጠው ቦታ ላይ በተሰጠው የጊዜ ገደብ ውስጥ ግንባታ ሳያከናውን ቆይቶ የቦታ አገልግሎት ለውጥ ጥያቄ በማቅረቡ የሊዝ ውሉ ተሰርዞ ካርታው መክኖ ቦታው እንዲመለስ መወሰኑን፣ ይህም ከሕግና ከሊዝ ውል ስምምነቱ ውጪ መሆኑን፣ ግንባታው በጊዜ ገደቡ ውስጥ ካልጀመረ ውሉ እንደሚሰረዝ ግልጽ ስምምነት የሌለ መሆኑንና ግንባታው ሊዘገይ የቻለውም የካቲት 2002 ዓመተ ምህረት ድረስ የቆየው አስተዳደሩ በውሉ አንቀጽ 3.1 በገባው ግዴታ መሰረት ቦታው ላይ የሰፈሩትን ሰዎች ካሳ ከፍሎ ባለማሰናበቱና ለውጥን በተመለከተም አመልካች የፕሮጀክት ለውጥ እንዲደረግለት በውሉና በሕግ መሰረት ጥያቄ ማቅረብ ስለሚችል ለውሉ መሰረዝ ምክንያት ሊሆን እንደማይችል ዘርዝሮ ውሉ መሰረዙ ያላግባብ ነው ተብሎ የሊዝ ውሉ ጸንቶ በይዞታው የመጠቀም መብቱ እንዲጠበቅለት ይወሰን ዘንድ ዳኝነት ጠይቋል። የአሁኑ ተጠሪዎች ለክሱ በሰጡት መልስም የመጀመሪያ ደረጃ መቃወሚያና የፍሬ ነገር ክርክሮችን አቅርበዋል። ተጠሪዎች በመጀመሪያ ደረጃ መቃወሚያነት የሚያነሱት ክርክር ጉዳዩ መታየት ያለበት በአዲስ አበባ ከተማ አስተዳደር ፍርድ ቤቶች እንጂ በፌዴራል ፍርድ ቤቶች አይደለም የሚል ሲሆን፣ በፍሬ ነገር ደረጃ ደግሞ የሊዝ ውሉ የተሰረዘውና ካርታው የመከነው በውሉና በሕጉ መሰረት መሆኑን ዘርዝረው ክሱ ውድቅ ሊሆን ይገባል በማለት ነው። ጉዳዩ በዚህ መልክ የቀረበለት የፌዴራሉ ከፍተኛ ፍርድ ቤትም ክሱ የቀረበው በአዲስ አበባ ከተማ አስተዳደር አካላት ላይ መሆኑና የክሱ መሰረትም የሊዝ ውል መሆኑን ጠቅሶና የአዋጅ ቁጥር 361 ዝባር 1995 አንቀጽ 41 ንዑስ አንቀጽ 1 ፊደል አሌታ ውሃ ድንጋጌን ዋቢ በማድረጉ ጉዳዩን የማየት የስረ ነገር ስልጣን ያላቸው የአዲስ አበባ ከተማ መስተዳደር ፍርድ ቤቶች ናቸው በማለት ክሱን ውድቅ አድርጎታል። ከዚህም በኋላ አመልካች ይግባኙን ለፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት አቅርቦ ይግባኙ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 337 መሠረት ተሰርዞበታል። የአሁኑ የሰበር አቤቱታ የቀረበውም ይህንኑ ውሳኔ በመቃወም ለማስለወጥ ነው። የአመልካች የሰበር አቤቱታ መሠረታዊ ይዘትም ጉዳዩ ከሊዝ ውል አፈጻጸም ጋር የተያያዘ ሆኖ ከከተማው መሪ ፕላን ጋር የተያያዘ ባልሆነበት ሁኔታ ግንኙነት የሌለው ድንጋጌ ተጠቅሶ ጉዳዩን የማየት ስልጣን ያላቸው የአዲስ አበባ ከተማ መስተዳደር ፍርድ ቤቶች ናቸው ተብሎ የተወሰነው አግባብነት ካለው ሕግ ይዘትና በሰበር መዝገብ ቁጥር 57435 ከተሰጠው አስገዳጅ የሕግ ትርጉም ውጪ ነው በማለት መከራከሩን የሚያሳይ ነው። የአመልካች የሰበር አቤቱታ ተመርምሮም በሰበር ችሎቱ ሊታይ የሚገባው መሆኑ ታምኖበት ለዚህ ችሎት እንዲቀርብ የተደረገ ሲሆን ለተጠሪዎች ጥሪ ተደርጎላቸው ቀርበው በሰጡት መልስ ጉዳዩን የማየት ስልጣን የአዲስ አበባ ከተማ ፍርድ ቤቶች ናቸው ተብሎ መወሰኑ በተሻሻለው የአዲስ አበባ ከተማ አስተዳደር ቻርተር አዋጅ ቁጥር 361/1995 አንቀጽ 41 ንዑስ አንቀጽ 1 ፊደል መ ድንጋጌና በሰበር መዝገብ ቁጥር 45091 ከተሰጠው አስገዳጅ የሕግ ትርጉም አንጻር ሕጋዊ ነው በማለት የተከራከሩ ሲሆን አመልካችም የሰበር አቤቱታውን በማጠናከር የመልስ መልሱን ሰጥቷል። የጉዳዩ አመጣጥ አጠር አጠር ባለ መልኩ ከላይ የተገለጸው ሲሆን ይህ ችሎትም የግራ ቀኙ ክርክር ለሰበር አቤቱታው መነሻ ከሆነው ውሳኔና አግባብነት ካላቸው ድንጋጌዎች ጋር በማገናዘብ ጉዳዩን በሚከተለው መልኩ መርምሮታል። እንደመረመረውም ጉዳዩን የማየት የስረ ነገር ስልጣን ያላቸው ፍርድ ቤቶች የአዲስ አበባ ከተማ ፍርድ ቤቶች ናቸው ወይስ የፌዴራል ፍርድ ቤቶች ናቸው የሚለው ነጥብ በጭብጥነት ሊታይ የሚገባ ሆኖ አግኝቶታል። ከክርክሩ ሂደት መገንዘብ የተቻለው አመልካች ከሁለተኛ ተጠሪ ጋር ሐምሌ 14 ቀን 1990 ዓ.ም በተፈረመ የከተማ ቦታ ሊዝ ውል ጠቅላላ ስፋቱ 303,000 ካሬ ሜትር ቦታ በየካ ክፍለ ከተማ ቀበሌ 20/21 ክልል ውስጥ ለ90 ዓመታት መውሰዱንና ተጠሪዎች አመልካች ቦታውን በጊዜ ገደቡ ሳያለማ ለ13 ዓመታት ይዞ በመቆየቱና የፕሮጀክት ለውጥ ለማድረግ ጥያቄ አቅርበዋል በሚል ምክንያት የሊዝ ውሉን በመሰረዝ ካርታውን ያመከኑ መሆኑንና አመልካች የሚጠይቀው ዳኝነትም የሊዝ ውሉ እንዲጸናና በይዞታው የመጠቀም መብቱ እንዲጠበቅለት መሆኑን ነው። በመሰረቱ ከኢፌዴሪ ሕገ መንግሥት አንቀጽ 37 ንዑስ አንቀጽ 1፣ የፍትሐብሔር ሥነ ሥርዓት ሕግ ቁጥር 4 9 231 እና ከአዋጅ ቁጥር 25/1988 እንዲሁም ተሻሽሎ በወጣው ከአዲስ አበባ ከተማ አስተዳደር ቻርተር አዋጅ ቁጥር 361/1995 አንቀጽ 41 ድንጋጌዎች ይዘትና መንፈስ መገንዘብ የሚቻለው ፍርድ ቤቶች አንድን ጉዳይ ማየትና ውሳኔ መስጠት የሚችሉት በሕግ በግልጽ ተለይተው በተሰጧቸው ጉዳዮች መሆኑን ነው። በመሆኑም ለእያንዳንዱ ፍርድ ቤት በሕግ የተሰጠው ስልጣንም መጠበቅ ያለበት ከመሆኑም በላይ በአስተዳደራዊ ውሳኔ የመጨረሻ እልባት እንዲያገኙ በሕግ ተለይተው የተቀመጡ ጉዳዮችን ፍርድ ቤቶች የመዳኘት ስልጣን የሌላቸው መሆኑ ሊስተዋል የሚገባው ጉዳይ ነው። ወደ ተያዘው ጉዳይ ስንመለስም የአመልካች የዳኝነት ጥያቄ ወይም ክርክር መሰረት ያደረገው ከሁለተኛ ተጠሪ ጋር ባደረገው የሊዝ ውል የተሰጠውን ቦታ በጊዜ ገደቡ አልለማም፣ የፕሮጀክት ለውጥ ተደርጓል ተብሎ የሊዝ ውሉ መሰረዙና ካርታው መምከኑ ከሕግ ውጭ ነው የሚል ነው። ስለሆነም ጉዳዩ ከሊዝ ውል አፈጻጸም ጋር የተያያዘ ሲሆን የሊዝ ውል መሰረዝን ሕጋዊነት በተመለከተ ሥራ ላይ ባለው የሊዝ አዋጅ ደንብና መመሪያ መሰረት የሚቀርበውን የዳኝነት ጥያቄ የከተማው አስተዳደር በሚሰጠው አስተዳደራዊ ውሳኔ የመጨረሻ እልባት የሚሰጥበት መሆኑን ወይም ጉዳዩ በመደበኛ ፍርድ ቤት ሊታይ የማይገባው መሆኑን የሚደነግግ ሕግ የለም። የከተማው አስተዳደር ካርታ የመስጠት፣ የመሰረዝ፣ የማሻሻል፣ የማምከን፣ የማገድና አሻሽሎ የመስጠት ሙሉ ስልጣን ያለው ቢሆንም የሊዝ ውልን መሠረት አድርጎ የተሰጠውን ካርታ መልሶ ከሕግ ውጪ ሰርዞ ሲገኝ በእርምጃው ላይ ቅሬታ ያለው ወገን ጉዳዩን ለፍርድ ቤት እንዳያቀርብ የሚከለክልበት ስርዓት የሌለ ስለመሆኑ የአዲስ አበባ ከተማ አስተዳደር አስፈጻሚና የማዘጋጃ ቤት አገልግሎት አካላት ስልጣንና ኃላፊነትን ለመደንገግ የወጣውና ክርክሩ ሲጀመርም ሆነ ከተጀመረ በኋላ በሥራ ላይ ያለው ሕግ ያሳያል። ይልቁንም የተሻሻለው የአዲስ አበባ ከተማ አስተዳደር ቻርተር አዋጅ ቁጥር 361/95 አንቀጽ 41 ንዑስ አንቀጽ 1 ፊደል አሌታ ውሃና ፊደል መ ድንጋጌዎች አንድ ላይ ተጣምረው ሲታዩ የተያዘውን ጉዳይ አይነት የአዲስ አበባ ከተማ ፍርድ ቤቶች ተቀብለውና አከራክረው ለመወሰን የስረ ነገር ስልጣን ያላቸው ስለመሆኑ ያስገነዝባሉ። የአዋጁ አንቀጽ 41 ንዑስ አንቀጽ 1 ፊደል መ በተለይ ሲታይም ከተማው አስተዳደር አስፈጻሚ አካላት ወይም በከተማው አስተዳደር ባለቤትነት ስር ያሉት ተቋማት የሚገቧቸውን አስተዳደራዊ ውሎች በተመለከተ የሚነሱ ጉዳዮችን የማየት የሥረ ነገር ስልጣን ለከተማው ፍርድ ቤቶች የተሰጠ ስለመሆኑ ተመልክቷል። ክርክሩ በተነሳበት ጊዜ ተፈጻሚነት ካላቸው ሕጎች ስንነሳም የሊዝ ውሉም ከደንብ ቁጥር 29/2002 አንቀጽ 15 እና ከፍትሐ ብሔር ሕግ ቁጥር 31 32 ድንጋጌዎች አንጻር ሲታይ በአስተዳደራዊ ውሎች ስር የሚሸፈን ሆኖ ተገኝቷል። አመልካች ይህ ሰበር ችሎት አስገዳጅ የሆነ የሕግ ትርጉም ሰጠ በማለት የሚጠቅሱት መዝገብ ቁጥር 57435 ሲሆን በዚህ መዝገብ የቀረበው ጉዳይ ግን በሊዝ ውል በተገኘው ቦታ ሁከት ተፈጠረብኝ በሚል ምክንያት ሁከቱ እንዲወገድ ዳኝነት የተጠየቀበት በመሆኑና እንዲህ አይነት ክርክር ከከተማው መሪ ፕላን አፈጻጸም ጋር የተያያዘ ካልሆነ በስተቀር በአዲስ አበባ ከተማ ፍርድ ቤቶች ስረ ነገር ስልጣን ስር አይወድቅም በሚል ምክንያትና የአዋጅ ቁጥር 361/1995 አንቀጽ 41 ንዑስ አንቀጽ 1 ፊደል አሌታ ውሃ ድንጋጌ በዋቢነት ተጠቅሶ ሲሆን በመዝገቡ ያሉት መሠረታዊ ፍሬ ነገሮችና ለውሳኔው መሠረት የሆነው የአብይ ምክንያት አሁን ከተያዘው ጉዳይ ጋር በፍሬ ነገርና የሕግ ክርክር ሙሉ በሙሉ ግንኙነት አለው ሊባል የሚችል አይደለም። ይልቁንም በሰበር መዝገብ ቁጥር 45091 በቀረበው ጉዳይ ሰበር ሰሚ ችሎቱ ከሊዝ ውል አፈጻጸም ጋር በተያያዘ የከተማው አስተዳደር አካላት ተከራካሪ ወገኖች ሲሆኑ ጉዳዩ መታየት ያለበት በአዲስ አበባ ከተማ ፍርድ ቤቶች እንጂ በፌዴራል ፍርድ ቤቶች አይደለም በማለት የአዋጁ ቁጥር 361/1995 አንቀጽ 41 ንዑስ አንቀጽ 1 ፊደል መ ድንጋጌን ትርጉም ሰጥቶበታል። ይህ የሕግ ትርጉም በአዋጅ ቁጥር 454/1997 አንቀጽ 2 ንዑስ አንቀጽ 1 አግባብም በሰበር መዝገብ ቁጥር 57435 በቀረበው ጉዳይ ላይ በግልጽ ተለውጧል ለማለት የሚቻል አይደለም። በመሆኑም በዚህ ረገድ የቀረበው የአመልካች ክርክር ተቀባይነት ያለው ሆኖ አልተገኘም። ስለሆነም የበታች ፍርድ ቤቶች የአመልካች በፌዴራል ፍርድ ቤቶች ሳይሆን በአዲስ አበባ ፍርድ ቤቶች ስልጣን ስር የሚወድቅ ነው በማለት የሰጡት ብይን ከአዋጅ ቁጥር 361/95 አንቀጽ 41 ንዑስ አንቀጽ 1 ፊደል አሌታውሃና ፊደል መ ድንጋጌዎች ይዘትና መንፈስ አንጻር ሕጋዊ ሆኖ አግኝተናል። በዚህ ምክንያት በውሳኔው ላይ የተፈጸመ መሠረታዊ የሆነ የሕግ ስህተት ባለመኖሩ ተከታዩን ወስነናል። ውሳኔ 1. በፌዴራሉ ከፍተኛ ፍርድ ቤት በመዝገብ ቁጥር 111380 ታኅሳስ 10 ቀን 2004 ዓ.ም ተሰጥቶ በፌዴራሉ ጠቅላይ ፍርድ ቤት በመዝገብ ቁጥር 75753 ጥር 8 ቀን 2004 ዓ.ም በትእዛዝ የጸና ውሳኔ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት ጸንቷል። 2. የአዲስ አበባ ከተማ አስተዳደር አስፈጻሚ አካላት ወይም በከተማው አስተዳደር ባለቤትነት ስር ያሉ ተቋማት የሚገቧቸውን የሊዝ ውልን መሠረት አድርጎ የሚቀርበውን የውል አፈጻጸምና ተያያዥ ጉዳዮችን የማየት የሥረ ነገር ሥልጣን የከተማው ፍርድ ቤቶች የሥረ ነገር ሥልጣን ነው ብለናል። 3. በዚህ ችሎት ለተደረገው ክርክር የወጣውን ወጪና ኪሳራ ግራ ቀኙ የየራሳቸውን ይቻሉ ብለናል። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 66957 የካቲት 26 ቀን 2004 ዓመተ ምህረት ከገጽ 603 እስከ 606። ዳኞች ሀጎስ ወልዱ፣ አልማው ወሌ፣ አሊ መሐመድ፣ ነጋ ዱፍሳ፣ አዳነ ንጉሴ። አመልካች የኢትዮጵያ ሰባተኛ ቀን አድቬንቲስት ቤተ ክርስቲያን ነገረ ፍጅ አቶ አብርሃም አሻ ቀረቡ። ተጠሪዎች በኢትዮጵያ ሰባተኛ ቀን አድቬንቲስት ቤተ ክርስቲያን የሐዋሳ ቁጥር 2 ሰባተኛ ቀን አድቬንቲስት ቤተ ክርስቲያን የቦርድ አባላት 1. አቶ ፊልጶስ ኪንዶ፣ 2. አቶ ካሳሁን ይግዛው፣ 3. አቶ ታመነ ተሰማ፣ 4. አቶ ወንድሙ ጆፌ፣ 5. አቶ ሐሳቡ አንቃሞ፣ 6. አቶ ሲሳይ ዮሐንስ፣ 7 አቶ አብሩ ዲቃሞ፣ 8 አቶ አበበ ዱባሞ፣ 9 አቶ ኤብሶ አታሮ፣ 10 አቶ ተሾመ ሌዳሞ፣ 11 ወይዘሮ አስቴር አናቃሞ፣ 12 ወይዘሮ መስታወት አያሌው፣ 13 አቶ ታደገ ቶማስ፣ 14 ዶክተር ኤልያስ አራጌ፣ 15 አቶ ብርሃኑ ሉምቤሶ፣ 16 ፓስተር ተፈራ ወልደ ማርያም፣ 17 ወንጌላዊ መስከረም ኃይሌ፣ 18 አቶ አብርሃም ጫፋሞ፣ 19 አቶ ደነቀ አሻግሬ፣ 20 ወይዘሪት ብርቱካን ተስፋዬ፣ 21 አቶ ኢያሱ ረጋሳ፣ 22 አቶ ቡልቻ ላንጋኖ፣ 23 አቶ ደስታ አኔቦ አቀረቡ። 24 አቶ ማርቆስ መለሰ፣ 25 አቶ ማርቆስ ጋሉ። መዝገቡን መርምረን የሚከተለውን ፍርድ ሰጥተናል። ፍርድ። ለዚህ የሰበር ክርክር መነሻ የሆነው ክስ በአሁን ተጠሪዎች ከሳሽነት የተጀመረው በሐዋሳ ከተማ ከፍተኛ ፍርድ ቤት ሲሆን ተከሳሽ ደግሞ የደቡብ ኢትዮጵያ ሥራ መስክ ሰባተኛ ቀን አድቬንቲስት ቤተክርስቲያን የሰበካ ጉባኤ ነው። የክሱ ፍሬ ቃልም የሐዋሳ ቁጥር 2 የሰባተኛ ቀን አድቬንቲስት ቤተክርስቲያን በኢትዮጵያ ሰባተኛ ቀን አድቬንቲስት ቤተክርስቲያን ሕገ ደንብና መመሪያ መሠረት የተቋቋመች የአጥቢያ ቤተክርስቲያን ስትሆን ቤተክርስቲያኗ ከ300 እስከ 400 የሚደርሱ ምዕመናንን አቅፋ በአድቬንቲስት ቤተክርስቲያን መሠረተ እምነትና የአምልኮ ሥርዓት እየሰራች እያለ በ1967 ዓ.ም ከወጣውና እስካሁን በሥራ ላይ ካለው የአድቬንቲስት ቤተክርስቲያን መተዳደሪያ ደንብ ምዕራፍ 14 የተጠቀሰውን አብያተ ክርስቲያናት የሚቋቋሙበት፣ የሚዋሃዱበትና የሚፈርሱበት ሁኔታን ባልተከተለ መልኩ እንዲሁም አጥቢያ ቤተክርስቲያኗ እንድትዘጋ እንድትፈርስ የሚያደርግ አንድም ምክንያት ሳይኖር በታኅሳስ 8 እስከ 9 2001 ዓ.ም የሰበካ ጉባኤው ባደረገው ስብሰባ በሐሰትና በፈጠራ ብቻ የአጥቢያ ቤተክርስቲያኗ እንድትፈርስ ጉባኤው የወሰነ ስለሆነ ውሳኔው ይሻርልን የሚል ነው። ተከሳሽ በበኩሏ በሰጠችው መልስ ቤተክርስቲያኗ እንድትዘጋ የተወሰነው በአመፅና በክህደት ተግባር ሲሆን ከሳሾችም ከተጠቀሱት ድርጊቶች እንዲታቀቡ የተሃድሶ ሰበካ ተደርጎ እንዲሁም ከስህተታቸው ተመልሰው ለመተዳደሪያ ደንቡ ተገዢ ሆነው እንዲቀጥሉ በመንፈሳዊ ርኅራኄ ቢለመኑም በእንቢተኝነት ስለጸኑ እርምጃው ተወስዷል ብላለች። የስር ከፍተኛው ፍርድ ቤትም የግራ ቀኙን ምስክሮች ከሰማና የጽሑፍ ማስረጃዎችን ከመረመረ በኋላ በሰጠው ፍርድ እንድትዘጋ ውሳኔ የተሰጠባት ቤተ ክርስቲያን የአመፅም ሆነ የክህደት ተግባር ስለመፈጸሙ አልተረጋገጠም። ቤተ ክርስቲያኗ የፈጸመቻቸው ድርጊቶችም ቢሆኑ ከኢትዮጵያ ሰባተኛ ቀን አድቬንቲስት ቤተ ክርስቲያን መተዳደሪያ ደንብና በተዘጋጀው ማንዋል መሠረት በመሆኑና የሰበካው ጉባኤ ውሳኔም ይህንኑ የመተዳደሪያ ደንብና ማንዋል የጣሰ ስለሆነ ተቀባይነት የለውም ሲል ሰርዟል። ጉዳዩን በይግባኝ የተመለከተው የክልሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በበኩሉ ይግባኙን በፍትሐብሔር ሥነ ሥርዓት ሕግ ቁጥር 337 መሠረት በመዝጋት ይግባኝ ባይዋን አሰናብቷል። በስር ፍርድ ቤቶች ውሳኔ ላይ መሠረታዊ የሆነ የሕግ ስህተት ተፈጽሟል በማለት አመልካች አቤቱታዋን ለዚህ ችሎት ያቀረበች ስትሆን በዋናነት የጠቀሰቻቸው የቅሬታ ነጥቦችም ተጠሪዎች ከእናት ቤተ ክርስቲያን የተሰጣቸው ውክልና ሳይኖር በስማቸው የመክሰስም ሆነ የመከሰስ መብት የላቸውም። ቤተ ክርስቲያኗ የተመዘገበችው በአዲስ አበባ በመሆኑ የስር ፍርድ ቤቶች ጉዳዩን አከራክረው የመወሰን ስልጣን የላቸውም በሚል የቀረቡትን የመቃወሚያ ነጥቦችን አለመቀበላቸው የሕግ ስህተት ነው። አመልካች ሃይማኖታዊ ተልእኮዋን ለማሳካት ቅርንጫፍ ቤተ ክርስቲያናትን የማስፋፋትና እንደ አስፈላጊነቱ የአሰራር ስርዓቷን ተከትላ የመዝጋት ሙሉ መብት ያላት በመሆኑ የሐዋሳ ቁጥር 2 ቤተ ክርስቲያንን በመበተኗ ምክንያት ተጠሪዎች አንድም ያጡትን መብት ወይም ጥቅም ባላስረዱበት የተወሰነው ከፍትሐብሔር ሥነ ሥርዓት ሕግ ቁጥር 33 ዓላማ ውጪ ነው። የስር ፍርድ ቤቶች በማስረጃነት ከቀረበው የመተዳደሪያ ደንብ ገጽ 151 ቁጥር 3 መንፈስ ውጪ ደንቡን በመተርጎም ጥፋቶቹ እንደ ክህደት ወይም አመጽ የሚፈረጁ አይደሉም ሲሉ ቤተ ክርስቲያኗ እንድትበተን የተሰጠውን ውሳኔ መሻራቸው ያለ አግባብ ነው የሚሉ ናቸው። ተጠሪዎች በበኩላቸው በሰጡት መልስ በፍትሐ ብሔር ሕግ ቁጥር 448 ንዑስ አንቀጽ 1 መሠረት ተጠሪዎች በቤተ ክርስቲያኒቱ አባልነታችን ያልተቀበልናቸውንና የቤተ ክርስቲያኒቱ መተዳደሪያ ደንብ የሚጥሱትን የጠቅላላ ጉባኤ ውሳኔዎችን ለማሻር ክስ የማቅረብ መብት አለን። የስር ፍርድ ቤቶችም ጉዳዩን ተቀብለው አከራክረው የመወሰን ሥልጣን የላቸውም በሚል አመልካች ያቀረበችው መቃወሚያም ቢሆን የፍትሐ ብሔር ሥነ ሥርዓት ሕጉን ያልተከተለ በመሆኑ ተቀባይነት የለውም። አመልካች ሃይማኖታዊ ተልእኮን ለማሳካት ቅርንጫፍ ቤተ ክርስቲያን የማስፋፋትና እንደ አስፈላጊነቱም የአሰራር ሥርዓቷን ተከትላ የመዝጋት ሙሉ መብት እንዳላት ብትገልጽም ይህ መብትና ነጻነት ገደብ የለሽ ባለመሆኑ በሃይማኖት ነጻነት መብቷ ሽፋን የራሷን ደንብ በመጣስ ለጥቂት ግለሰቦች ፍላጎት በሚል በብዙሃኑ ፍላጎት ላይ መጫን አይገባትም በሚል በስር ፍርድ ቤቶች ውሳኔ ላይ የተፈጸመ መሠረታዊ የሆነ የሕግ ስህተት የለም ሲሉ ተከራክረዋል። የክርክሩ ሂደት ጠቅለል ባለ መልኩ ከዚህ በላይ የቀረበ ሲሆን እኛም ተጠሪዎች ያቀረቡት ክስ በፍርድ ቤት የሚወሰን ጉዳይ ነው ወይስ አይደለም የሚለውን ጭብጥ ይዘን ክርክሩ እንደሚከተለው መርምረናል። የሰበካው ጉባኤ ቤተ ክርስቲያኗ እንድትፈርስ ውሳኔ ያስተላለፈው ቤተ ክርስቲያኗ በራሷ ሥልጣን እንዲያገለግሏት የተመደቡላትን ፓስተርና ወንጌላዊ አባራለች። ለፓስተር የቅስና ማዕረግ ሰጥታለች። አስራትና መባ ለዋናው መስሪያ ቤት አትልክም። የተሰጣት ፈቃድ ሳይኖር ለሌሎች የአጥቢያ አድቬንቲስት ቤተ ክርስቲያናት አገልግሎት በመስጠት የክህደትና የአመፅ ተግባር በመፈጸሟ ምክንያት ከድርጊቷ እንድትታቀብ የተሃድሶ ትምህርት ቢሰጣትም ልትመለስ አልቻለችም በሚል ነው። የተጠሪዋ ቤተ ክርስቲያን የቦርድ አባላት በበኩላቸው የክህደትና የአመፅ ተግባር አለመፈጸማቸውንና በአድቬንቲስት መሠረተ እምነት የአምልኮ ሥርዓት የሚሰሩ ስለ መሆናቸው ተከራክረዋል። የስር ከፍተኛ ፍርድ ቤትም የግራ ቀኙን ማስረጃዎች በመመርመርና በ1967 ዓ.ም. የወጣውን የኢትዮጵያ አድቬንቲስት ቤተ ክርስቲያን መመሪያ በምዕራፍ 14 አብያተ ክርስቲያናትን ስለማቋቋም ማዋሃድና ስለማፍረስ በተደነገገው ስር በገጽ 156 በቁጥር 3 ክህደት የሚለው ቃል በመመሪያው ያልተብራራ መሆኑን ጠቅሶ የክህደትና አመፅ ድርጊቶች ናቸው ተብለው በአመልካች በኩል የተነገሩትን ከምስክሮች ቃል አንጻር ሲታይ ተቀባይነት የለውም። በከሳሾች በኩል የተፈጸሙ ድርጊቶችም ቢሆኑ በመመሪያው መሰረት በቤተ ክርስቲያኗ ማንዋል መሰረት የተፈጸሙ ናቸው ብሏል። እንድትፈርስ የተወሰነባት ቤተ ክርስቲያን ማለትም የሐዋሳ ቁጥር 2 አድቬንቲስት ቤተ ክርስቲያን ከክርክሩ መገንዘብ እንደሚቻለው የአመልካች ቤተ ክርስቲያን አንድ አጥቢያ ቤተ ክርስቲያን ስትሆን በአጥቢያው ቤተ ክርስቲያኗና በሰበካው ጉባኤ እንዲሁም በኢትዮጵያ ሰባተኛ ቀን አድቬንቲስት ቤተ ክርስቲያን መካከል ሊኖሩ የሚችሉትን ከአምልኮና ከቤተ ክርስቲያኗ የውስጥ አስተዳደራዊ ሁኔታዎች ጋር የተያያዙ ጉዳዮችን በፍርድ ቤት በመወሰን እልባት መስጠት የሚቻል መሆን አለመሆኑን መመርመር ተገቢ ነው። ለዚህ የኢፌዴሪ ሕገ መንግሥት አንቀጽ 37 ንዑስ አንቀጽ 1ን መመልከት ተገቢነት አለው። በዚሁ ድንጋጌ መሠረት ማንኛውም ሰው ወይም የተፈጥሮም ሆነ በሕግ የሰውነት መብት ያለው ድርጅት በፍርድ ቤት ሊወሰን የሚገባውን ጉዳይ justiciable matter ለፍርድ ቤት ወይም ለሌላ በሕግ የዳኝነት ሥልጣን ለተሰጠው አካል የማቅረብና ውሳኔ ወይም ፍርድ የማግኘት መብት አለው። በዚሁ አነጋገር በፍርድ ቤት ወይም በሌላ በሕግ የዳኝነት ሥልጣን የተሰጠው አካል ተቀብሎ አከራክሮ ውሳኔ ወይም ፍርድ ሊሰጥ የሚችለው ዳኝነት የተጠየቀበት ጉዳይ በፍርድ ቤት ሊወሰን የሚችል ሲሆን ብቻ ነው። በአገራችን ኢትዮጵያ መንግሥትና ሃይማኖት የተለያዩ መሆናቸውንና መንግሥት በሃይማኖት ጉዳይ ጣልቃ እንዳይገባ፣ ሃይማኖትም በመንግሥት ጉዳይ ጣልቃ እንዳይገባ በኢፌዴሪ ሕገ መንግሥት አንቀጽ 11 ንዑስ አንቀጽ 1 እና ንዑስ አንቀጽ 3 በግልጽ ተደንግጓል። በመሆኑም በኢትዮጵያ መንግሥትና ሃይማኖት በሕገ መንግሥቱ የተለያዩ ናቸው። ይህ እስከሆነ ድረስ የመንግሥት አንዱ ክፍል የሆነው ፍርድ ቤት አመልካችና ተጠሪዎች ባላቸው ሃይማኖታዊ በሆነ አለመግባባት ወይም በአምልኮ ሥርዓት ጣልቃ ገብቶ ሕገ ደንቡን በመተርጎም የሚወስንበት የሕግ መሠረት የለውም። በመሆኑም የስር ከፍተኛ ፍርድ ቤት ተጠሪዎች ያቀረቡትን በፍርድ ሊወሰን የማይችለውን ጉዳይ ተቀብሎ አከራክሮ መወሰኑም ሆነ የክልሉ ጠቅላይ ፍርድ ቤት በይግባኝ ተቀብሎ ማጽናቱ መሠረታዊ የሆነ የሕግ ስህተት የተፈጸመበት ሆኖ በማግኘታችን የሚከተለውን ውሳኔ ሰጥተናል። ውሳኔ፦ የሐዋሳ ከተማ ከፍተኛ ፍርድ ቤት በመዝገብ ቁጥር 06162 በቀን 0902 2003 ዓ.ም በዋለው ችሎት የሰጠውን ፍርድ እንዲሁም የክልሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በመዝገብ ቁጥር 50948 በቀን 19/5/2003 ዓ.ም በዋለው ችሎት የሰጠውን ትዕዛዝ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት ሽረናል። ተጠሪዎች ያቀረቡት ጉዳይ በሚከተሉት ሃይማኖታዊ ሥርዓትና በሚመሩበት ደንብ መሠረት እልባት ከሚያገኝ በቀር በፍርድ ቤት የሚወሰን ጉዳይ አይደለም ብለናል። የዚህን ፍርድ ቤት ወጪና ኪሳራ የግራ ቀኙ ወገኖች የየራሳቸውን ይቻሉ ብለናል። መዝገቡ የተዘጋ ስለሆነ ወደ መዝገብ ቤት ተመላሽ ይሁን። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 69064 ጥር 18 ቀን 2004 ዓመተ ምህረት ከገጽ 607 እስከ 609። ዳኞች ሀጎስ ወልዱ፣ አልማ ወሌ፣ አሊ መሐመድ፣ ነጋ ዱፍሳ፣ አዳነ ንጉሴ። አመልካች ወይዘሮ አክሊለ ገብሬ፣ ጠበቃ ኪሩቤል ኃይለማርያም ቀረቡ። ተጠሪዎች አቶ መለኮት ክንፈ ሚካኤል፣ ጠበቃ ፍስሐ ሀጎስ ቀረቡ። መዝገቡ ተመርምሮ ተከታዩ ፍርድ ተሰጥቷል። ፍርድ፦ ጉዳዩ በአደራ የተሰጠ የንግድ ድርጅት ልረከብ ጥያቄን መሠረት ያደረገ ሲሆን ጉዳዩ የተጀመረው የአሁኑ አመልካች በአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት በተጠሪ ላይ በመሰረቱት ክስ መነሻ ነው። አመልካች ያቀረቡት የክስ ማመልከቻ የካቲት 22 ቀን 2002 ዓ.ም የተጻፈ ሆኖ ይዘቱ በአራዳ ክፍለ ከተማ ቀበሌ 01/02 የሚገኝ የቤት ቁጥር 164 የሆነ ንግድ ቤት በባለቤታቸው በአቶ ወልደ ማርያም ወልደ ሚካኤል ስም ተመዝግቦ የሚገኝ መሆኑን፣ ባለቤታቸው ከሞቱ በኋላ ሚስትነታቸውን አረጋግጠው የቤቱ ኪራይ በስማቸው መዛወሩን፣ ከተጠሪ ጋር በነበራቸው ቤተሰባዊ ቅርርብም ድርጅቱን እንዲሰሩበት በአደራ ሰጥተዋቸው ሲሰሩበት ከቆዩ በኋላ ድርጅቱን እንዲያስረክቧቸው ቢጠይቋቸው ፈቃደኛ ያለመሆናቸውን ገልጸው ተጠሪ የንግድ ድርጅቱን ለቀው ቤቱን እንዲያስረክቡ እስከሚያስረክቡ ድረስ ደግሞ በወር ብር 3,000 እየታሰበ እንዲከፈላቸው ይወሰንላቸው ዘንድ ዳኝነት መጠየቃቸውን የሚያሳይ ነው። ተጠሪ ለክሱ በሰጡት መልስም ከአመልካች በአደራ የወሰዱት የንግድ ድርጅት ቤት የሌለ መሆኑን ገልጸው ክሱ ውድቅ ሊሆን ይገባል ሲሉ ተከራክረዋል። ጉዳዩን በመጀመሪያ ደረጃ የተመለከተው የአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤትም ክርክሩ መሰረት ያደረገው የአደራ ውሉን መሆኑን በመገንዘብ የንግድ ድርጅቱ የማይንቀሳቀስ ንብረት ላይ የተደረገ በመሆኑ በዚህ ድርጅት ላይ የአደራ ውል ስለመኖሩ መረጋገጥ ያለበት በፍትሐብሔር ሕግ ቁጥር 1723 ንዑስ አንቀጽ 1 በተመለከተው ሕጋዊ መስፈርት ነው በማለትና አመልካች ደግሞ በፍትሐብሔር ሕግ ቁጥር 1723 ንዑስ አንቀጽ 1 መሰረት የተደረገ የአደራ ውል ስለመኖሩ ያቀረቡት ማስረጃ የለም በማለት ክሳቸውን ውድቅ አድርጎታል። በዚህም አመልካች ይግባኛቸውን ለከተማው ይግባኝ ሰሚ፣ የሰበር አቤቱታቸውን ደግሞ ለከተማው ሰበር ሰሚ ችሎት ቢያቀርቡም ተቀባይነት አላገኙም። የአሁኑ የሰበር አቤቱታ የቀረበውም ይህንኑ ውሳኔ በመቃወም ለማስለወጥ ነው። የአመልካች የሰበር አቤቱታ መሠረታዊ ይዘትም በንግድ ድርጅት ቤት ላይ የሚደረገው የአደራ ውል በፍትሐብሔር ሕግ ቁጥር 1723 ንዑስ አንቀጽ 1 ድንጋጌ መሠረት መደረግ ያለበት ነው ተብሎ የተወሰነው ያላግባብ በመሆኑ ሊታረም የሚገባው ነው በማለት መከራከራቸውን የሚያሳይ ነው። አቤቱታቸው ተመርምሮም ለሰበር ችሎቱ እንዲቀርብ ተደርጎ ለተጠሪም ጥሪ ተደርጎላቸው ቀርበው ግራ ቀኙ በጽሑፍ እንዲከራከሩ ተደርጓል። የጉዳዩ አመጣጥ አጠር አጠር ባለ መልኩ ከላይ የተገለጸው ሲሆን ይህ ችሎትም የግራ ቀኙን ክርክር ለሰበር አቤቱታው መነሻ ከሆነው ውሳኔና አግባብነት ካላቸው ድንጋጌዎች ጋር በማገናዘብ ጉዳዩን በሚከተለው መልኩ መርምሮታል። እንደመረመረውም የዚህን ችሎት ምላሽ የሚያስፈልገው አብይ ነጥብ ጉዳይ በአዲስ አበባ ከተማ አስተዳደር የከተማ ፍርድ ቤቶች የሥረ ነገር ሥልጣን ስር የሚወድቅ ነው ወይስ አይደለም የሚለው ሆኖ አግኝቶታል። ከክርክሩ ሂደት መገንዘብ የተቻለው አመልካች በክሱ የጠየቁት ዳኝነት ቀበሌው በባለቤትነት የሚያስተዳድረውን ቤት የተከራይነት መብት ያላቸው መሆኑንና ይኸው መብት ያላቸው ድርጅቱን ተጠሪ እንዲሰሩበት በአደራ ሰጥተው ተጠሪ ሲሰሩበት ከቆዩ በኋላ እንዲያስረክቧቸው ሲጠየቁ ፈቃደኛ አልሆኑም በሚል መሆኑን፣ ተጠሪ ደግሞ ከአመልካች ጋር ያደረጉት የአደራ ውል የለም ሲሉ በመከራከራቸው የስር ፍርድ ቤት የአደራ ውል አለ ወይስ የለም የሚለውን ጭብጥ ይዞ ይህንኑ ጭብጥ ለመመለስም አግባብነት አላቸው ያላቸውን የፍትሐብሔር ሕግ ድንጋጌዎችን በመመርመር ውሳኔ መስጠቱን ነው። ከዚህ አንጻር ስንመረምረው የአዲስ አበባ ከተማ ነክ ፍርድ ቤቶች ስልጣንና ኃላፊነት ከፌዴራል ፍርድ ቤቶች ስልጣንና ኃላፊነት በአዋጅ ቁጥር 361/1995 እና በአዋጅ ቁጥር 408/1996 ተቆርሶ የተሰጠ ሲሆን በአዋጁ 361/1995 በአንቀጽ 41 ስር ደግሞ የሥረ ነገር ሥልጣናቸው በዝርዝር ተለይቶ ተሰጥቷል። በሕጉ ተለይተው ከተሰጡት የሥረ ነገር ሥልጣኖች መካከል ንብረትነቱ የከተማው አስተዳደር የሆነ ቤት ላይ የሚነሱ ክርክሮችን አይቶ የመወሰን ሥልጣን አንዱ ስለመሆኑ በአዋጅ አንቀጽ 41 ንዑስ አንቀጽ 1 ፊደል ረ በግልጽ ተደንግጓል። የዚህ ድንጋጌ ይዘትም የከተማው ፍርድ ቤቶች ንብረትነታቸው የከተማው አስተዳደር ስለመሆናቸው ክርክር በማይቀርብባቸው ቤቶች ላይ የሚነሱ የይዞታ፣ የኪራይና ሌሎች ክርክሮችን አይተው የመወሰን ስልጣን ያላቸው መሆኑን ነው። በመሆኑም ክርክሩ መሰረት ያደረገው የከተማው አስተዳደር የሚያስተዳድረውን ቤት የሚመለከት መሆኑ ብቻውን ሁሉንም ቤቱን መሰረት አድርገው የሚቀርቡትን ክርክሮች የከተማው አስተዳደር ፍርድ ቤቶች ለማስተናገድ ስልጣን የሚሰጣቸው አይደለም። በመሆኑም ክርክር የተነሳበት ቤት የከተማው አስተዳደር ነው ወይስ የሌላ ግለሰብ ወይም ድርጅት የሚል መሰረታዊ ክርክር ያለበት ከሆነ የከተማ ነክ ፍርድ ቤቶች ይህንን የቤት ወይም የድርጅት ባለቤትነት ጥያቄ አስመልክቶ በከተማው አስተዳደርና በሌሎች ሰዎች መካከል የሚደረግ ክርክር በዳኝነት አይተው ለመወሰን የሚያስችል የሥረ ነገር ስልጣን የሌላቸው መሆኑን ከአዋጅ ቁጥር 361/1995 አንቀጽ 41 ንዑስ አንቀጽ 1 ፊደል ረ ድንጋጌ ለመረዳት ይቻላል። በያዝነው ጉዳይ የቤቱን ሕጋዊ ባለቤትነትን አስመልክቶ በአመልካች በኩል ክርክር የቀረበበት ሳይሆን የንግድ ድርጅቱ የሚገኝበት ቤት ባለቤት የሆነው ቀበሌም የክርክሩ ተካፋይ አልሆነም። የክርክሩ መሰረት የአደራ ውል ሆኖ ተከራካሪ ወገኖች ደግሞ ግለሰቦች ሲሆኑ የጉዳዩ መሰረታዊ ጭብጥም በአመልካችና በተጠሪ መካከል የአደራ ውል አለ ወይስ የለም የሚል ነው። ጉዳዩ የቤት ይዞታ ወይም ከባለቤትነት በመለስ ያሉ ሌሎች መብቶች ክርክር ባለመሆኑ የከተማው አስተዳደር ፍርድ ቤቶች የቤት የይዞታ ክርክርንና ከባለቤትነት መብት በመለስ ያሉትንና ሌሎች ክርክሮችን በተመለከተ የዳኝነት ስልጣን በሕጉ የተሰጣቸው አደራ ውልንም የሚጨምር ነው ሊባል የሚችል አይደለም። ስለሆነም የአደራ ውልን መሰረት አድርጎ የሚቀርብ ክርክር በከተማው ፍርድ ቤቶች የሥረ ነገር ስልጣን ስር የሚወድቅ ስለመሆኑ አዋጅ ቁጥር 361/1995 አንቀጽ 41 እንዲሁም አዋጅ ቁጥር 408/1996 ድንጋጌዎች የሚያሳዩት ጉዳይ አይደለም። አንድ ፍርድ ቤት ጉዳዩን ከማየቱ በፊት የሥረ ነገር የዳኝነት ስልጣን ያለው መሆኑን ማረጋገጥ ያለበት ሲሆን የሥረ ነገር የዳኝነት ስልጣን በተከራካሪ ወገኖች ባይነሳም በማናቸውም የክርክር ደረጃ ፍርድ ቤቱ በራሱ ሊያነሳው የሚገባው ጉዳይ መሆኑን ከፍትሐብሔር ሥነ ሥርዓት ሕግ ቁጥር 9 እና 231 ንዑስ አንቀጽ 1 ፊደል ለድንጋጌዎች ይዘትና መንፈስ የምንገነዘበው ጉዳይ ነው። ስለሆነም በየደረጃው ያሉ የአዲስ አበባ አስተዳደር ከተማ ፍርድ ቤቶች ጉዳዩን የማየት የሥረ ነገር ስልጣን ሳይኖራቸው ጉዳዩን ሰምተውና አከራክረው የሰጡት ውሳኔ ሕጋዊ አስገዳጅነት የሌለውና መሠረታዊ የሕግ ስህተት ያለበት ሆኖ ስላገኘን ተከታዩን ወስነናል። ውሳኔ 1. የአዲስ አበባ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት በመዝገብ ቁጥር 05273 ጥር 5 ቀን 2003 ዓ.ም የሰጠው ውሳኔ የከተማው ይግባኝ ሰሚ ፍርድ ቤት በመዝገብ ቁጥር 15309 የካቲት 10 ቀን 2003 ዓ.ም. የሰጠው ትዕዛዝ የከተማው ሰበር ሰሚ ችሎት በመዝገብ ቁጥር 15663 መጋቢት 27 ቀን 2003 ዓ.ም. የሰጠው ትዕዛዝ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት ተሽረዋል። 2. የአዲስ አበባ ከተማ አስተዳደር ፍርድ ቤቶች በሁለት ግለሰቦች መካከል የአደራ ውልን መሠረት በማድረግ የሚነሳውን ክርክር አይቶ የመወሰን ውሳኔ የመስጠት የስረ ነገር ስልጣን የላቸውም ብለናል። 3. አመልካች ያቀረቡት በአደራ የተሰጠ የድርጅት ቤት ልረከብ ጥያቄን ስልጣኑ ለሚፈቅድለት ፍርድ ቤት ወይም አካል አቅርበው ተገቢውን ዳኝነት የመጠየቅ መብታቸውን ይህ ውሳኔ አይገድባቸውም ብለናል። 4. ወጪና ኪሳራ ግራ ቀኙ የየራሳቸውን ይቻሉ ብለናል። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። ልዩ ልዩ የሰበር መዝገብ ቁጥር 54990 ህዳር 18 ቀን 2004 ዓ.ም. ከገጽ 611 እስከ 614። ዳኞች ተገኔ ጌታነህ፣ ሃጎስ ወልዱ፣ አልማወሌ፣ አሊ መሐመድ፣ ነጋ ዱፍሳ። አመልካች የኢትዮጵያ ቴሌኮሙኒኬሽን ኮርፖሬሽን፣ ተጠሪ አቶ ማርቆስ አበበ። መዝገቡ ተመርምሮ ተከታዩ ፍርድ ተሰጥቷል። ፍርድ ጉዳዩ የአዲስ አበባ ከተማ ማኅበራዊ ፍርድ ቤቶች አመልካች የኢትዮጵያ ቴሌኮሙኒኬሽን ኮርፖሬሽን ተከራካሪ የሆነበትን ጉዳይ ተመልክተው ለመወሰን የሚያስችል ስልጣን ያላቸው መሆን ያለመሆኑን የሚመለከት ነው። የጉዳዩ መነሻ የአሁኑ አመልካች በአሁኑ ተጠሪ ላይ የመሰረተው የጉዳት ካሳ ይከፈለኝ ጥያቄ ነው። የክሱ ይዘትም ባጭሩ ንብረትነቱ የተጠሪ የሆነው የሰሌዳ ቁጥር ኮድ 2-61006 አዲስ አበባ ተሽከርካሪ በስር ሁለተኛ ተከሳሽ በነበሩት ግለሰብ ሲሽከረከር ግንቦት 7 ቀን 1999 ዓ.ም የአመልካች ንብረት የሆነውን የሰሌዳ ቁጥር ኮድ 4-06809 ኢት መኪና በመግጨት ጉዳት በማድረሱ መኪናውን ወደ ነበረበት ለመመለስ የወጣውን ወጪ ብር 4537 ከ50 ሳንቲም ተከሳሾች በአንድነትና በነጠላ እንዲከፍሉ ይወሰንልኝ የሚል ነው። የአሁኑ ተጠሪም በአመልካች መኪና ላይ ጉዳት አደረሰ የተባለው የሰሌዳ ቁጥር ኮድ 2 61006 የሆነውን መኪና ከህዳር 15 ቀን 1998 ዓ.ም ጀምሮ ለአቶ ሄኖክ ታደሰ በሽያጭ ውል ያስተላለፍኩ ስለሆነ ግጭቱ በደረሰበት ጊዜ የመኪናው ባለ ንብረት ስላልሆንኩ ልከሰስ አይገባም በማለት የመጀመሪያ ደረጃ መቃወሚያ ያቀረቡ ሲሆን፣ በፍሬ ነገር ደረጃም ግጭቱን አደረሰ የተባለውን መኪና በግጭቱ ወቅት በይዞታቸው ስር አድርገው ሲጠቀሙ ያልነበሩ በመሆኑ ተጠያቂነት የሌለባቸው መሆኑን ጠቅሰው ክሱ ውድቅ ሊሆን ይገባል ሲሉ ተከራክረዋል። ክሱ የቀረበለት ፍርድ ቤት በጉዳዩ ላይ ሁለቱንም ወገኖች ካከራከረ በኋላ ተጠያቂ የሚሆነው መኪናውን የገዛው ሰው እንጂ ተጠሪ አይደሉም በማለት የወሰነ ሲሆን፣ በዚህ ውሳኔ አመልካች ባለመስማማት ይግባኙን ለከተማው መጀመሪያ ደረጃ ፍርድ ቤት ያቀረበ ሲሆን፣ ይኸው ፍርድ ቤትም ግራ ቀኙን ካከራከረ በኋላ የመኪና ባለቤት የሚታወቀው በሊብሬ ስለመሆኑ የአዋጅ ቁጥር 256/60 አንቀጽ 6 ንዑስ አንቀጽ 1 እና የደንብ ቁጥር 360/69 አንቀጽ 4 ድንጋጌዎች ያሳያሉ በማለት ተጠሪን ለጉዳቱ ኃላፊ ያደረጋቸው ሲሆን፣ ተጠሪ ይህን ውሳኔ በመቃወም የሰበር አቤቱታቸውን ለአዲስ አበባ ከተማ ይግባኝ ሰሚ ፍርድ ቤት ሰበር ሰሚ ችሎት አቅርበዋል። ይኸው ሰበር ሰሚው ችሎትም ወደ ጉዳዩ ዘልቆ ከመግባቱ በፊት ክሱ በአዲስ አበባ ከተማ ፍርድ ቤቶች ቀርቦ ሊታይ የሚገባው ነው ወይስ አይደለም የሚለው የስልጣን ጉዳይ በቅድሚያ ሊመረመር የሚገባው ነጥብ መሆኑን በጭብጥነት ይዞ ያውን አመልካች በፌዴራል መንግስቱ የተመዘገበ አካል ነው። ይህን መሰል ወገን ተከራካሪ የሆነበትን ጉዳይ ተመልክተው የመዳኘት ስልጣን ያላቸው የፌዴራል ፍርድ ቤቶች ስለመሆናቸው በአዋጅ ቁጥር 25/88 አንቀጽ 5 ንዑስ አንቀጽ 1 ስር ተመልክቷል። ስለሆነም የፌዴራል የሆነውን ጉዳይ የአዲስ አበባ ከተማ ፍርድ ቤቶች ተመልክተው ለመወሰን ከሕግ የመነጨ ስልጣን የላቸውም በማለት በየደረጃው የተሰጠውን ውሳኔ ሽሮ ግራ ቀኙን አሰናብቷል። ይህ የሰበር አቤቱታ የቀረበውም ይህ ከላይ የተጠቀሰው ትርጉም በአዋጅ ቁጥር 361/1995 አንቀጽ 50 ንዑስ አንቀጽ 1 ስለ ማኅበራዊ ፍርድ ቤቶች የተሰጣቸውን ስልጣን ያገናዘበ አይደለም። በሁለቱም አዋጆች ላይ ስልጣንን በሚመለከት ግጭት አለ እንኳ ቢባል አግባብነት ያለውን አተረጓጎም ልንከተል ይገባል። ከዚህ ቅደም ተከተል አንጻር ለጉዳዩ ተፈጻሚነት ያለው አዋጅ ቁጥር 361/1995 እንጂ አዋጅ ቁጥር 25/1988 አይደለም። ስለሆነም የሕግ ስህተቱ ይታረምልን በማለት አመልካች በማመልከቱ ነው። ጉዳዩ በሰበር ችሎት ሊታይ የሚገባ መሆኑ ታምኖበትም ግራ ቀኙ በጽሑፍ እንዲከራከሩ ተደርጓል። ይህ ችሎትም ጉዳዩን በሚከተለው መልኩ መርምሮታል። የፌዴራል ፍርድ ቤቶች የወል የፍትሐ ብሔር ስልጣንን በሚደነግገው በአዋጅ ቁጥር 25/1988 አንቀጽ 5 ንዑስ አንቀጽ 1 እና ንዑስ አንቀጽ 6 መሠረት በጉዳዩ የተካተተው የገንዘብ መጠን ምንም ይሁን ምን የፌዴራል መንግስቱ አካል ወይም በፌዴራል መንግስት የተመዘገበ የንግድ ድርጅት ወይም ማኅበር ተከራካሪ የሆነበትን ማናቸውም ጉዳይ ተቀብለው ለማስተናገድ ብቸኛ ስልጣን ያላቸው የፌዴራል ፍርድ ቤቶች ናቸው። ይህ አዋጅ በፌዴራሉ መንግስት የወጣ ሲሆን በሌላ በኩል ተመሳሳይ በሆነ አካል ወይም በፌዴራሉ የሕግ አውጪ የአዲስ አበባ ከተማ ፍርድ ቤቶችን ለማደራጀት በወጣው አዋጅ ቁጥር 361/1995 አንቀጽ 50 ላይ ደግሞ ተከራካሪ ወገን ማንም ይሁን ማን እስከ ብር 5,000 ሊደርስ የሚችለውን የገንዘብ ክርክር ጉዳይ በአዲስ አበባ ስር እስከተነሳ ድረስ የአዲስ አበባ ከተማ ማኅበራዊ ፍርድ ቤቶች ተቀብለው ለመወሰን ስልጣን የተሰጣቸው ስለመሆኑ የተጠቃሹ ድንጋጌ ይዘትና መንፈስ ያሳያል። እንዲህ ከሆነ በአዋጅ ቁጥር 25/1988 አንቀጽ 5 ንዑስ አንቀጽ 1 እና ንዑስ አንቀጽ 6 ስር የተመለከቱትን ድንጋጌዎች ከአዋጅ ቁጥር 361/1995 አንቀጽ 50 ይዘትና መንፈስ ጋር ተገናዝቦ ሊታይ የሚገባው ነው። ይህን ለማድረግም ተገቢውን የሕግ አተረጓጎም ዘዴ መከተል የግድ ይላል። ከእነዚህም የአተረጓጎም ዘዴዎች ልንከተለው የሚገባው አንዱ አንድን ክርክር ያስነሳውን ጉዳይ ተቀብሎ ለመወሰን ስልጣን ያላቸው የትኞቹ ፍርድ ቤቶች ናቸው የሚለውን አስመልክቶ በእኩል ደረጃ የሚገኙ ሕጎች ወይም አዋጆች በተለያየ ሁኔታ ደንግገው ከተገኙ ከጊዜ ቅደም ተከተል አንጻር በኋላ የወጣው ሕግ ከፍተኛና በልጦ ተፈጻሚነት ይኖረዋል የሚለው የትርጉም መርህ ነው። በመሆኑም አዋጁ ቁጥር 361/1995 ከአዋጅ ቁጥር 25/1988 ጋር እኩል ደረጃ ላይ የሚገኝ ሕግ ሲሆን አዋጅ ቁጥር 361/1995 በኋላ የወጣ በመሆኑ ከአዋጅ ቁጥር 25/1988 ቅድሚያ ተፈጻሚነት ይኖረዋል። በአዋጅ ቁጥር 25/88 አንቀጽ 5 ንዑስ አንቀጽ 1 እና ንዑስ አንቀጽ 6 ድንጋጌ መሠረት ይህ መሰል ጉዳይ በፌዴራል ፍርድ ቤቶች ስር እንደሚወድቅ እየታወቀ ሕግ አውጪው ዘግይቶ ስልጣንን በገንዘብ መጠን ወሰን አበጅቶ በሌላ አነስተኛ የፍርድ መድረክ ስር ቀርቦ እንዲታይ ማድረጉ በክርክር ምክንያት የሚሰጠው ወጪና የሚባክነው ጊዜ ክርክሮች ከያዙት የገንዘብ መጠን ጋር የተመጣጠነ ሊሆን እንደሚገባው ታሳቢ በማድረግ የፌዴራል ፍርድ ቤቶችን ስልጣን ቀንሶ ለመስጠት ሲባል የወጣ ሕግ መሆኑን ያመለክታል። በተለይም ይህንኑ የትርጉም መስመር ይበልጥ የሚያጠናክረው የፌዴራል ፍርድ ቤቶች ስልጣን ተፈጻሚ ከሚሆንበት ከድሬዳዋ ከተማ ጋር በተያያዘ የድሬዳዋ ከተማ ቻርተር ለማቋቋም በወጣው አዋጅ ቁጥር 416/1996 አንቀጽ 41 ስር ስለ ቀበሌ ማኅበራዊ ፍርድ ቤቶች ስልጣን ሲደነግግ ተላላፊ የገንዘብ ሰነዶችና ከኢንሹራንስ ጉዳይ በቀር ሌሎች ግምታቸው እስከ ብር 2500 ድረስ ያሉትን ገንዘብ ነክ ክርክሮች ለማየት ስልጣን ያላቸው የማኅበራዊ ፍርድ ቤቶች ናቸው በማለት ከዚህ ቀድሞ በአዋጅ ቁጥር 25/1988 አንቀጽ 5 ስር የፌዴራል ጉዳይ መሆኑን ለመለየት መነሻ ከሆኑት 10 ንዑስ ጉዳዮች መካከል ተላላፊ የገንዘብ ሰነድና የኢንሹራንስ ጉዳዮች ሊያስነሱ ከሚችሉት የተወሳሰበ የሕግ ጥያቄ አንጻር ሁለቱን ብቻ በመለየት የፌዴራል ሆነው እንዲቀሩ፣ ከሌሎች ጉዳዮች የሚነሳው ክርክር ግን ግምቱ እስከ 2500 እስካልበለጠ ድረስ ከፌዴራል ፍርድ ቤቶች ወጥተው በድሬዳዋ ከተማ ቀበሌ ማኅበራዊ ፍርድ ቤቶች እንዲታዩ መደረግ በገንዘቡ መጠን ትይዩ የሚታይበትን ፍርድ ቤትና የክርክር ደረጃ ለመለየት ሆን ተብሎ የወጣ ሕግ መሆኑን የሚያስገነዝበን ነው። ይህም የሕግ አውጪው ሐሳብ ምን ነበር የሚለውን ያተረጓጎም መርህ በመከተል ልንደርስበት የምንችለው ድምዳሜ ነው። ስለሆነም በተመሳሳይ አካል የወጡት ሕጎች ስለ ፍርድ ቤቶቹ ስልጣን ያስቀመጧቸውን ድንጋጌዎች ከሕጎች አወጣጥ ቅደም ተከተልና ሕጎችን እርስ በራሳቸው አጣጥሞ ከሕግ አውጪው ሐሳብ ጋር በማዛመድ ከመተርጎም የሕግ አተረጓጎም ደንቦች አንጻር ስንመለከተው የአዋጅ ቁጥር 361/95 አንቀጽ 50 ይዘት ከዚሁ ተለይቶ የሚታይ ሆኖ አላገኘነው። ስለሆነም ከስልጣን አደላደል አንጻር የሕግ ጥበቃ የተደረገለት ያውን አመልካች የፌዴራል መንግስት አካል ወይም በፌዴራል መንግስት የተመዘገበ መሆኑ ብቻ ጉዳዩን የፌዴራል ጉዳይ የማያደርገው ሲሆን፣ ተለይቶ መታወቅ ያለበት ክስ የቀረበበት ጉዳይ በባህሪው ሲታይ ውስብስብ የሕግ ጥያቄ የሚያስነሳ መሆን ያለ መሆኑ ነው። በመሰረቱ ለአዲስ አበባ ከተማ ፍርድ ቤቶች ስልጣን የተሰጠው ከፌዴራል ፍርድ ቤቶች ስልጣን ተቆርሶ መሆኑ ግልጽ ነው። ስለሆነም ጉዳዩ በቀበሌ ማኅበራዊ ፍርድ ቤት ስልጣን ስር የሚወድቅ የገንዘብ መጠንን መያዙ ብቻ ስልጣኑን ለቀበሌ ማኅበራዊ ፍርድ ቤቶች እንዲሆን የማያደርገው ስለመሆኑ አዋጅ ቁጥር 361/1995 አንቀጽ 50 ንዑስ አንቀጽ 1 ስር የተመለከተውን ድንጋጌ ከአዋጅ ቁጥር 416/1996 አንቀጽ 41 ስር ከተመለከተው ድንጋጌ ጋር በማስተሳሰር ልንገነዘበው የምንችለው ነው። ስለሆነም ጉዳዩ የሚያስነሳው የሕግ ጥያቄና የጉዳዩ ልዩ ባህሪ ትኩረት ሊሰጣቸው ይገባል። ወደ ተያዘው ጉዳይ ስንመለስ አመልካች ለክሱ መሰረት ያደረገው የገንዘብ መጠን በአዋጅ ቁጥር 361/1995 አንቀጽ 50 መሰረት የሚወድቀው በቀበሌ ማኅበራዊ ፍርድ ቤት የስረ ነገር ስልጣን ስር ነው። ይሁን እንጂ አመልካች ክስ ያቀረበው ንብረቱ የሆነው ተሽከርካሪ በተጠሪ መኪና በመገጨት ጉዳት ስለደረሰበት የጉዳቱን ግምት ተጠሪ እንዲተኩለት ነው። ተጠሪ ደግሞ ግጭቱን ያደረሰው መኪና የራሳቸው ንብረት የነበረ ሆኖ ግጭቱን አደረሰ በተባለበት ጊዜ ደግሞ በሽያጭ ወደ ሌላ ሰው የተላለፈና ገዢው ሲጠቀሙበት በነበረበት ጊዜ በአመልካች መኪና ላይ ለደረሰው ጉዳት ኃላፊነት የለብኝም በማለት ተከራክረዋል። ስለዚህ ለደረሰው ጉዳት ኃላፊነቱ የማን ነው? የሻጩ ወይስ የገዢው? አንድ ሰው ከአዋጅ ቁጥር 256/60 እና ከደንብ ቁጥር 360/1969 እና ሌሎች አግባብነት ካላቸው ሕጎች አንጻር ሲታይ የመኪና ባለንብረት ነው የሚባለው መቼ ነው? የመኪና ባለንብረት መኪናው ለሚያደርሰው ጉዳት ኃላፊ የሚሆንበት የሕግ አግባብ ምንድን ነው? የሚሉትና ከዚሁ ጋር ተያይዞ ከካሳ መጠኑ ጋር ተዛምደው የሚነሱት ክርክሮች በባህሪያቸው ሲታዩ ውስብስብ የሕግ ጥያቄ የሚያስነሱ መሆኑ ግልጽ ነው። ስለሆነም በእጃችን ያለው ጉዳይ ከራሱ ልዩ ባህሪ አንጻር ሲታይ ውስብስብ የሕግ ጥያቄዎችን የሚያስነሳ በመሆኑ በቀበሌ ማኅበራዊ ፍርድ ቤቶች ስልጣን ስር የሚወድቅ ሆኖ አልተገኘም። በአዲስ አበባ ከተማ ስር የሚገኙ የቀበሌ ማኅበራዊ ፍርድ ቤቶች የገንዘብ መጠኑ ከብር 5,000 በታች የሆነውን ማንኛውንም የፍትሐብሔር ክርክር ለመመልከት ስልጣን አላቸው ተብሎ በአዋጅ ቁጥር 361/1995 አንቀጽ 50 ንዑስ አንቀጽ 1 ስር የተመለከተው ድንጋጌ ተግባራዊ መሆን ያለበት ተከራካሪው ወገን የፌዴራል መንግስት አካል ወይም በፌዴራል መንግስት የተመዘገበ ድርጅት ያለ መሆኑ ሲረጋገጥ ሳይሆን የተከራካሪ ወገኖች በፌዴራል መንግስት አካልነት ወይም የተመዘገቡ መሆኑ ግንዛቤ ውስጥ ሳይገባ የጉዳዩ ልዩ ባህሪ እየታየ በጉዳዩ ላይ የሚነሳው የሕግ ጥያቄ ውስብስብነት በመመዘኛነት ወይም መለኪያነት ተይዞ ነው። በአጠቃላይ በዚህ መዝገብ የቀረበው ክርክር ላይ ያሉት ተከራካሪ ወገኖች ማንነትና በክርክሩ የሚነሳው የሕግ ጥያቄን መሠረት በማድረግ ከአዋጅ ቁጥር 25/1988 እና ከአዋጅ ቁጥር 361/1995 አንቀጽ 50 ንዑስ አንቀጽ 1 አንጻር ተመልክቶ ባለው አግባብ ሊስተናገድ የሚገባ ሆኖ ሳለ የአዲስ አበባ ከተማ ይግባኝ ሰሚ ፍርድ ቤት ሰበር ችሎት የአመልካችን የፌዴራል መንግስት አካል መሆኑን ብቻ በመመልከት ጉዳዩ በአዲስ አበባ ከተማ ፍርድ ቤቶች የስረ ነገር ስልጣን ስር አይወድቅም ያለው የምክንያት ክፍል ተገቢነት የሌለው ቢሆንም የተያዘው ጉዳይ በተለይ ሲታይ ግን ባህሪው ውስብስብ የሕግ ጥያቄዎችን የሚያስነሳ በመሆኑ የአዲስ አበባ ከተማ ማኅበራዊ ፍርድ ቤት ጉዳዩን ለማየት ስልጣን የሌለው ሆኖ አግኝተናል። ስለሆነም የማኅበራዊ ፍርድ ቤቱ ይህንኑ ተገንዝቦ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 9ና 231 ንዑስ አንቀጽ 1 ፊደል ለመሰረት መዝገቡን መዝጋት ሲገባው በጉዳዩ ላይ ውሳኔ መስጠቱ መሠረታዊ የሕግ ስህተት የተፈጸመበት ሆኖ አግኝተናል። በዚህም መሠረት አመልካች በቀበሌ ማኅበራዊ ፍርድ ቤት የቀረበው ጉዳይ በፌዴራል ፍርድ ቤቶች ስልጣን ስር የሚወድቅ እንጂ በአዲስ አበባ ፍርድ ቤቶች ስልጣን ስር የሚወድቅ አይደለም በሚል የአዲስ አበባ ከተማ ፍርድ ቤት ይግባኝ ሰሚ ፍርድ ቤት ሰበር ሰሚ ችሎት የሰጠው ትርጓሜ ሕጎቹ ከወጡበት ዘመን አንጻርም ሆነ የሕግ አውጪውን ሐሳብ ከመፈለግ አንጻር ሊሰጥ የሚገባውን የሕግ አተረጓጎም ዘይቤ ያልተከተለ ስለሆነ መሠረታዊ የሕግ ስህተት የተፈጸመበት የምክንያት ክፍል ቢሆንም በውጤት ደረጃ ግን ተገቢ ሆኖ ስላገኘን ተከታዩን ወስነናል። ውሳኔ 1. የአዲስ አበባ ከተማ አስተዳደር ፍርድ ቤቶች ሰበር ሰሚ ችሎት በመዝገብ ቁጥር 12394 በ21/05/2002 ዓ.ም የተሰጠውን ውሳኔ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 342 ምክንያቱን ለውጠን ውጤቱን በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት አጽንተነዋል። 2. ክርክር ያስነሳው ጉዳይ ከአመልካች ማንነትና ከገንዘቡ መጠን አንጻር ሲታይ በመጀመሪያ ደረጃ ከአዲስ አበባ የቀበሌ ማኅበራዊ ፍርድ ቤት ስልጣን የሚጀምር ቢሆንም የጉዳዩ ልዩ ባህሪ ሲታይ ግን በቀበሌ ማኅበራዊ ፍርድ ቤት ስልጣን ስር የሚወድቅ አይደለም ብለናል። የተያዘውን ጉዳይ አይነት የማየት የስረ ነገር ስልጣን ያላቸው የፌዴራል ፍርድ ቤቶች ናቸው ብለናል። 3. በዚህ ችሎት ለተደረገው ክርክር የወጣውን ወጪና ኪሳራ ግራ ቀኙ የየራሳቸውን ይቻሉ ብለናል። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 55273 ህዳር 18 ቀን 2004 ዓመተ ምህረት ከገጽ 615 እስከ 617። ዳኞች ተገኔ ጌታነህ፣ ሀጎስ ወልዱ፣ አልማው ወሌ፣ አሊ መሐመድ፣ ነጋ ዱፍሳ። አመልካች አቶ ዘውዱ ግዛው፣ ተጠሪ ወይዘሮ አየለች ደስታ። መዝገቡን መርምረን የሚከተለውን ፍርድ ሰጥተናል። ፍርድ። ጉዳዩ የቀረበው አመልካች የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ጠቅላይ ፍርድ ቤት የሰበር ችሎት የሰጠው ውሳኔ መሠረታዊ የሕግ ስህተት ያለበት በመሆኑ በሰበር ታይቶ እንዲታረምልኝ በማለት ያቀረቡትን የሰበር አቤቱታ አጣርቶ ለመወሰን ነው። ጉዳዩ የቤት ሽያጭ ውል የሚመለከት ነው። ጉዳዩ በመጀመሪያ የታየው በወንዶ ገነት ወረዳ ፍርድ ቤት ነው። በስር ፍርድ ቤት አመልካች ከሳሽ፣ ተጠሪ ተከሳሽ ሆነው ተከራክረዋል። አመልካች በልጁ ስም የገዛው ቤት በገዢ ስም እንዲዛወርለት ክስ አቅርቦ የወረዳው ፍርድ ቤት ቤቱ በገዢ ስም እንዲዛወር ሐምሌ 6 ቀን 2001 ዓ.ም ውሳኔ ሲሰጥ ውሉ ሕጋዊ ነው በማለት ውሳኔ ሰጥቷል። ከዚህ በኋላ የተጠሪ ልጅ ወይዘሮ አይናለም እርቅነህ ፍርዱን በመቃወም አቤቱታ አቅርባለች። የወረዳው ፍርድ ቤት በፊት የሰጠውን ውሳኔ በማጽደቅ ሐምሌ 6 ቀን 2002 ዓ.ም ውሳኔ ሰጥቷል። ተጠሪ በውሳኔው ቅር በመሰኘት ይግባኝ ለሲዳማ ከፍተኛ ፍርድ ቤት አቅርበዋል።
ከፍተኛው ፍርድ ቤት በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 337 መሠረት ይግባኙን ሰርዞታል። አመልካች በወረዳውና በዞኑ ከፍተኛ ፍርድ ቤት የሰጡት ውሳኔ መሠረታዊ የሕግ ስህተት አለበት በማለት ተጠሪ የሰበር አቤቱታ ለክልሉ ጠቅላይ ፍርድ ቤት አቅርበዋል። የክልሉ ጠቅላይ ፍርድ ቤት የሰበር ችሎት የግራ ቀኙን ክርክር ከሰማ በኋላ ተጠሪን በችሎት አስቀርቦ በማየትና ተጠሪ በዕድሜያቸው በጣም የገፉ ማየትም ሆነ ማንበብ መጻፍ የማይችሉ አሮጊት መሆናቸውን በማረጋገጥ እንደዚሁም በውሉ ላይ ያለው የጣት አሻራ ፊርማ የተጠሪ መሆኑን ለማጣራት በውሉ ላይ የተገለጸው ምስክሮች በማጣሪያ ምስክርነት አስቀርቦ በመስማት የስር ፍርድ ቤት ተጠሪ ቀርበው ሳይከራከሩ ቀርበው እንደተከራከሩ በማስመሰል የቤት ሽያጭ ውሉ ተፈጻሚነት አለው በማለት የሰጠው ውሳኔ በፍትሐ ብሔር ሕግ ቁጥር 1728 ንዑስ አንቀጽ 3 ድንጋጌ የሚጥስና መሠረታዊ የሕግ ስህተት ያለበት ነው በማለት የወረዳው ፍርድ ቤትና የዞኑ ከፍተኛ ፍርድ ቤት የሰጠውን ውሳኔ ሽሮታል። አመልካች የካቲት 24 ቀን 2002 ዓ.ም ባቀረበው አቤቱታ ውሉ በመጀመሪያ ለወረዳው ፍርድ ቤት ባቀረብኩት ክስ ክርክር ተደርጎበት ቤቱን የገዛሁት አካለ መጠን ባልደረሰ ልጄ ስም ስለነበር በእኔ በአባቷ ስም እንዲዛወር ውሳኔ ተሰጥቶበታል። የተጠሪ ልጅ ውክልና ሳይኖራት የክስ መቃወሚያ በሕግ ከተፈቀደው ስርዓት ውጭ አቅርባ ተሰርዞባታል። የክልሉ ጠቅላይ ፍርድ ቤት የሰበር ችሎት በተከራካሪዋ ያልተነሳ ነገር ራሱ በዝርዝር በማስፈር የቤት ሽያጭ ውል ስለመኖሩ የተካደበት ነጥብ በሌለበት ሁኔታ ከሕግ ውጭ የበታች ፍርድ ቤቶች የሰጡትን ውሳኔ መሻሩ መሠረታዊ የሕግ ስህተት ያለበት ስለሆነ በሰበር ታይቶ እንዲታረምልኝ በማለት አመልክቷል። ተጠሪ ጥር 6 ቀን 2003 ዓ.ም በተጻፈ መልስ የወረዳው ፍርድ ቤት በመጀመሪያ ጉዳዩን አይቶ ሲወስን በፍርድ ቤት ቀርቤ በቃል ክርክር እንዳመንኩ ተቆጥሮ በመዝገቡ በሌለውበት ውሳኔ የሰጠ በመሆኑ የክልሉ ጠቅላይ ፍርድ ቤት ሰበር ችሎት ውሉ ሐሰተኛ መሆኑን በውሉ ላይ ስማቸው የተገለጸውን ምስክሮች በማጣሪያ ምስክርነት በመስማት አረጋግጦ የወሰነው ውሳኔ በመሆኑ መሠረታዊ የሕግ ስህተት የለበትም በማለት መልስ ሰጥተዋል። አመልካች የመልስ መልስ አቅርቧል። ከስር የክርክሩ አመጣጥና በሰበር ግራ ቀኙ በጽሑፍ ያቀረቡት አቤቱታ ከላይ የተገለጸው ሲሆን እኛም ጉዳዩን የክልሉ ጠቅላይ ፍርድ ቤት የሰበር ችሎት የሰጠው ውሳኔ ተገቢ ነው ወይስ አይደለም የሚለውን ጭብጥ በመያዝ ጉዳዩን መርምረናል። ከላይ የተገለጸውን ጭብጥ ለመወሰን የክልሉ ጠቅላይ ፍርድ ቤት ሰበር ችሎት የተጠሪን ማንበብና መጻፍ አለመቻል፣ ተጠሪ ማየት የማይችሉ በዕድሜ የገፉ መሆኑንና በውሉ ላይ ስማቸው የተገለጹ ምስክሮችን በመስማት ፍሬ ጉዳይ በማጣራትና ማስረጃ በመመዘን የሰጠ ውሳኔን ተገቢነት ማየት አስፈላጊ ነው። የክልል ጠቅላይ ፍርድ ቤት መሠረታዊ የሆነ የሕግ ስህተት ያለበትን በክልል ጉዳዮች የተሰጠ የመጨረሻ ውሳኔ ለማረም በሰበር ችሎት የማየት ስልጣን እንዳለውና ዝርዝሩ በሕግ እንደሚወሰን በኢፌዴሪ ሕገ መንግሥት አንቀጽ 80 ንዑስ አንቀጽ 3 ፊደል ለ ተደንግጓል። የክልሉ ጠቅላይ ፍርድ ቤት የሰበር ችሎት በክልል ጉዳዮች በተሰጠ የመጨረሻ ውሳኔ ላይ የተፈጸመ መሠረታዊ የሕግ ስህተት ያለበትን ውሳኔ በሰበር አይቶ የማረም ስልጣን እንዳለው በክልሉ ሕገ መንግሥትና በክልሉ ፍርድ ቤቶች ማቋቋሚያ አዋጅ ድንጋጌዎች መኖሩ ለመገንዘብ ይቻላል። ከላይ በዝርዝር ከገለጽናቸው የሕግ ማዕቀፎች የክልሉ ጠቅላይ ፍርድ ቤት ሰበር ችሎት ፍሬ ጉዳይ የማጣራት፣ ተጨማሪ ምስክር መስማትና ተጨማሪ ማስረጃ በመቀበል ማስረጃን በመመዘንና በመመርመር ውሳኔ መስጠቱ በክልሉ ጉዳይ በተሰጠ የመጨረሻ ውሳኔ ላይ የተፈጸመ መሠረታዊ የሕግ ስህተት ከማረም ስልጣኑ ውጭ በመውጣት ውሳኔ የሰጠ መሆኑን የሚያሳዩ ናቸው። የሰበር ስርዓት በመሠረታዊ ባህሪው ከይግባኝ ስርዓት የተለየ ነው። የክልሉ ጠቅላይ ፍርድ ቤት የሰበር ችሎት በዚህ መዝገብ ተጨማሪ ምስክሮችን በመስማትና ሌሎች ፍሬ ጉዳዮችን በማጣራት ማስረጃ በመመዘን የሰጠው ውሳኔ የአመልካቹን የመከላከያ ማስረጃ የማቅረብና የመስማት መብት የሚያጣብብ ነው። አመልካች በፍሬ ጉዳይና በማስረጃ ምዘና ሂደት ተፈጽሟል የሚለውን ስህተት በይግባኝ የማሳየት መብቱን የሚያሳጣ ነው። በያዝነው ጉዳይ ተጠሪ የክልሉ ጠቅላይ ፍርድ ቤት ጉዳዩን ባየበትና ተጠሪን አስቀርቦ በአካል ባየበት ወቅት ሳይሆን ውሉን በተዋዋሉበት ጊዜ ማየት የተሳናቸው ነበሩ ወይስ አልነበሩም? ተጠሪዋ በወቅቱ መሃይም ማንበብና መጻፍ የሚችሉ ነበሩ ወይስ አይደሉም? የሚሉት ነጥቦች ግራ ቀኙ በስር ፍርድ ቤት ያልተከራከሩበትንና ማስረጃቸውን አቅርበው ያላሰሙበት ነው። ከዚህ በተጨማሪ ውሉ ላይ ተጠሪ ስለመፈረማቸው ወይም አለመፈረማቸውና ስለ ውል አፈራረም የግራ ቀኙ ማስረጃ አቅርበው ማሰማትና መከራከር ካለባቸው በስር ፍርድ ቤት እንጂ በክልሉ ጠቅላይ ፍርድ ቤት የሰበር ችሎት ሊሆን እንደማይገባ የኢፌዴሪ ሕገ መንግሥት አንቀጽ 80 ንዑስ አንቀጽ 3 ፊደል ለ እና ከሌሎች የክልሉ የሕግ ማዕቀፎች እንደዚሁም ከፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 343 ንዑስ አንቀጽ 1 ድንጋጌዎች ይዘት፣ መንፈስና ዓላማ ለመገንዘብ ይቻላል። ስለሆነም የክልሉ ጠቅላይ ፍርድ ቤት ሰበር ችሎት ተጠሪ በአሁኑ ወቅት ማየት የተሳናትና መሃይም ናት በማለት በፍሬ ጉዳይ ደረጃ መደምደሚያ ላይ የደረሰው ተጠሪ ውሉ ከአመልካች ጋር ተዋዋለች በተባለበት ወቅት ስለነበረ ሁኔታ አመልካች የበኩሉን ማስረጃ እንዲያቀርብ ዕድል ያልሰጠና ከላይ የተጠቀሱትን የሕግ ድንጋጌዎች የጣሰ መሠረታዊ የሕግ ስህተት ያለበት ነው በማለት ወስነናል። ውሳኔ 1. የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ጠቅላይ ፍርድ ቤት ሰበር ችሎት የሰጠው ውሳኔ ተሽሯል። 2. የወንዶ ገነት ወረዳ ፍርድ ቤት ተጠሪ ውሉን ከአመልካች ጋር በተዋዋሉበት ጊዜ ማየት የተሳናቸው ነበሩ ወይስ አልነበሩም? ተጠሪ ውሉን በሚዋዋሉበት ጊዜ ማንበብና መጻፍ የማይችሉ ነበሩ ወይስ አልነበሩም? ተጠሪ ውሉን ከአመልካች ጋር ተዋውለዋል ወይስ አልተዋዋሉም? በሚሉት ነጥቦች ላይ የአመልካችንና የተጠሪን ምስክሮቻቸውን እንዲያቀርቡ በማድረግና በውሉ ላይ በምስክርነት ተገኝተው ፈርመዋል የተባሉትን ምስክሮች ቃል በመስማት አመልካች ከተጠሪ ጋር አድርጌዋለሁ የሚለው ውል ፈራሽ ነው ወይስ አይደለም? ውሉ ፈራሽ ነው የሚባል ቢሆን ውጤቱ ምን ይሆናል? በሚሉት ጭብጦች ላይ ውሳኔ እንዲሰጥበት ጉዳዩን በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 343 ንዑስ አንቀጽ 1 መሠረት መልሰን ልከንለታል። 3. በዚህ ፍርድ ቤት የወጣውን ወጪና ኪሳራ ግራ ቀኙ ለየራሳቸው ይቻሉ። መዝገቡ ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 64845 የካቲት 26 ቀን 2004 ዓመተ ምህረት ከገጽ 618 እስከ 619። ዳኞች ሀጎስ ወልዱ፣ አልማው ወሌ፣ አሊ መሐመድ፣ ነጋ ዱፍሳ፣ አዳነ ንጉሴ። አመልካች አቶ ሀብቱ ሀጋዚ ቀረቡ። ተጠሪዎች 1 የኮምቦልቻ ግብርና ሙያ ማሰልጠኛ ኮሌጅ አበበ ዘውዱ ቀረቡ። 2 አቶ ኡመር የሱፍ አልቀረቡም። መዝገቡን መርምረን የሚከተለውን ፍርድ ሰጥተናል። ፍርድ። ጉዳዩ የቀረበው አመልካች የአንደኛ ተጠሪ ንብረት የሆነችውን ኮድ 4-00242 የሆነች መኪና በሁለተኛው ተጠሪ በመሽከርከር ላይ እያለ የአካል ጉዳት የደረሰበት መሆኑን ገልጾ ያቀረበውን የካሳ ጥያቄ በመቀበል ለደረሰው ጉዳት ሙሉ በሙሉ ኃላፊዎች ተጠሪዎች ናቸው። ተጠሪዎች ለአመልካች ብር 63,000 ካሳና ለሕክምና የወጣውን ብር 11,277 ከ90 ሳንቲም ይክፈሉ በማለት የሐረሪ ከፍተኛ ፍርድ ቤት በመዝገብ ቁጥር 05073 ሰኔ 29 ቀን 2002 ዓ.ም በሰጠው ውሳኔ አንደኛ ተጠሪ ቅር በመሰኘት ይግባኝ ለሐረሪ ክልል ጠቅላይ ፍርድ ቤት አቅርቧል። የሐረሪ ክልል ጠቅላይ ፍርድ ቤት አንደኛ ተጠሪና አመልካች ያቀረቡትን ክርክር ከሰማ በኋላ ለደረሰው ጉዳት አመልካች በከፊል ኃላፊነት አለበት በማለት አንደኛ ተጠሪ አመልካች ለሕክምና ወጪ ያደረገውን ብር 11,277 ከ90 ሳንቲም ብቻ ይክፈል በማለት በመዝገብ ቁጥር 01663 ጥቅምት 30 ቀን 2003 ዓ.ም የሰጠውን ውሳኔ በሰበር ታይቶ እንዲታረም ነው። አመልካች ጥር 23 ቀን 2003 ዓ.ም በተጻፈ የሰበር አቤቱታ የሐረሪ ከፍተኛ ፍርድ ቤት የሰጠውን ውሳኔ የሐረሪ ክልል ጠቅላይ ፍርድ ቤት በከፊል በመሻር የሰጠው ውሳኔ መሰረታዊ የሕግ ስህተት ያለበት መሆኑን በመዘርዘር አመልክተዋል።
ጉዳዩ በሰበር የሚጣራ ነጥብ ያለው መሆኑ ተገልጾ ጭብጥ ተመስርቶ ተጠሪ መልስ እንዲሰጥበት መጥሪያ በመላኩ ተጠሪ መልስ ሰጥቷል። አመልካች በጽሑፍ የመልስ መልስ አቅርበዋል። እኛም በመጀመሪያ በሰበር የተያዘውን ጭብጥ ከመወሰናችን በፊት ጉዳዩ የይግባኝ ደረጃውን የጨረሰና በሰበር ለመታየት የሚችል ነው ወይስ አይደለም የሚለውን ጭብጥ ማየቱ አስፈላጊ ሆኖ አግኝተነዋል። ጉዳዩን እንደመረመርነው በሐረሪ ከፍተኛ ፍርድ ቤት የተከራከሩት ተከራካሪ ወገኖች የሁለት ክልል ነዋሪዎች ናቸው። አመልካች የሐረሪ ክልል ነዋሪ ሲሆን ተጠሪ የኦሮሚያ ክልል የተቋቋመ የግብርና ሙያ ማሰልጠኛ ኮሌጅ ነው። ይህም በመሆኑ የሐረሪ ክልል ጠቅላይ ፍርድ ቤት ጉዳዩን በመቀበል አከራክሮ የወሰነው በሕገ መንግሥቱ አንቀጽ 80 ንዑስ አንቀጽ 4 በተሰጠው የፌዴራል የመጀመሪያ ፍርድ ቤት የውክልና ስልጣኑ ነው። የክልሉ ጠቅላይ ፍርድ ቤት ጉዳዩን በይግባኝ በማየት የወሰነው በሕገ መንግሥቱ አንቀጽ 80 ንዑስ አንቀጽ 2 በተሰጠው የፌዴራል ከፍተኛ ፍርድ ቤት የውክልና ስልጣን ነው። ጉዳዩ በአዋጅ ቁጥር 25/1988 አንቀጽ 5 ንዑስ አንቀጽ 2 መሠረት የፌዴራል ጉዳይ ከሆነና የሐረሪ ከፍተኛ ፍርድ ቤት በፌዴራል የመጀመሪያ ደረጃ ፍርድ ቤት የውክልና ስልጣኑ አይቶ የሰጠውን ውሳኔ የክልሉ ጠቅላይ ፍርድ ቤት በፌዴራል ከፍተኛ ፍርድ ቤት በውክልና በተሰጠው ስልጣን አይቶ ከለወጠው አመልካች ይግባኝ ለፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ማቅረብ እንዳለበት አዋጅ ቁጥር 25/1988 አንቀጽ 9 ንዑስ አንቀጽ 2 በግልጽ ይደነግጋል። አመልካች የሰበር አቤቱታ ያቀረበው በመጀመሪያ ውሳኔው በይግባኝ እንዲታይለት ለፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ጉዳዩን ሳያቀርብና ይግባኝ ሰሚው ችሎት የመጨረሻ ውሳኔ ሳይሰጥበት ነው። የፌዴራል ጠቅላይ ፍርድ ቤት የሰበር ችሎት በዳኝነት አይቶ ውሳኔ የሚሰጠው በይግባኝ ታይተው የመጨረሻ ውሳኔ ባገኙ ጉዳዮች ላይ እንደሆነ በሕገ መንግሥቱ አንቀጽ 80 ንዑስ አንቀጽ 3 ፊደል አሌታ ውሃ ተደንግጓል። ስለሆነም አመልካች የይግባኝ ደረጃውን ሳይጨርስ ጉዳዩ በሰበር ታይቶ እንዲወሰንለት ያቀረበው አቤቱታ የሕግ መሠረት የሌለው በመሆኑ አልተቀበልነውም። ውሳኔ። አመልካች ይግባኝ ለፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በማቅረብ ጉዳዩ የመጨረሻ ውሳኔ እንዲያገኝ ሳያመለክት በሰበር ችሎት ያቀረበውን አቤቱታ ለማስተናገድ የሚችልበት የሕግ መሠረት የሌለ በመሆኑ አልተቀበልነውም። መዝገቡ ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 73549 ሰኔ 22 ቀን 2004 ዓመተ ምህረት ከገጽ 620 እስከ 622። ዳኞች ተገኔ ጌታነህ፣ አልማ ወሌ፣ አሊ መሐመድ፣ ነጋ ዱፍሳ፣ አዳነ ንጉሴ። አመልካች የዲላ ዩኒቨርሲቲ ነገረ ፈጅ ተዘራ ገዳሙ ቀረቡ። ተጠሪ አንደኛ አቶ የትናየት ጣፋ የቀረበ የለም። ሁለተኛ አቶ ዳግም ጫላ ቀረቡ። ሶስተኛ አቶ ነጌሳ ጥላሁን የቀረበ የለም። መዝገቡ ያደረው ለውሳኔ ሲሆን ተመርምሮ የሚከተለው ፍርድ ተሰጥቷል። ፍርድ። ጉዳዩ ተጠሪዎች በዲላ ዩኒቨርሲቲ በተፈጥሮ ሳይንስ የትምህርት ክፍል ከTA 2 ወደ GA 2 የደረጃ እድገት እንዲሰጠን በተለያዩ የሥራ ክፍሎች የተወሰነ ሆኖ ያልተፈጸመ ስለመሆኑ በማመላከት የደረጃ እድገቱ እንዲሰጣቸውና ክፍያውም ከተወሰነላቸው ቀን ጀምሮ እንዲከፈለን በማለት የቀረበውን ክስ ጉዳዩን በመጀመሪያ የተመለከተው የደቡብ ክልል የጌዲዮ ዞን ከፍተኛ ፍርድ ቤት የግራ ቀኙን ክርክር በመስማት የደረጃ እድገቱም እንዲሰጣቸውና ክፍያውም እንዲፈጸምላቸው ውሳኔ ሰጥቷል። ይህ ውሳኔ በክልሉ የጠቅላይ ፍርድ ቤትም በመጽናቱ አመልካች የተፈጸመው መሠረታዊ የሕግ ስህተት እንዲታረምልን በማለት በማመልከቱ የቀረበ ነው። አመልካች ባቀረበው የሰበር አቤቱታ መሠረታዊ የሕግ ስህተት ተፈጽሞባቸዋል ያላቸውን ነጥቦች ያነሳ ሲሆን ፍሬ ሐሳቡ ተጠሪዎች በክሳቸው የተመለከተውን የደረጃ እድገት እንዲያገኙ በትምህርት ክፍላቸው አማካኝነት ለፋኩልቲው ቀርቦና ፋኩልቲውም ለተቋሙ ፕሬዝዳንት አስተላልፎታል። ሆኖም ይሄ የደረጃ እድገት ሊተገበር የሚችለው የፌዴራል ሲቪል ሰርቪስ ውክልና ያለው የፌዴራል ትምህርት ሚኒስቴር የቀረበለትን የውሳኔ ሐሳብ ሲያጸድቀው በመሆኑና ይህንን በማጽደቅ ያልመለሰ በመሆኑ የምፈጽመው የእድገት ጥያቄ የሌለ በመሆኑ በኋላ ላይ በትምህርት ሚኒስቴር በተላለፈው ሰርኩላር መሰረት ዩኒቨርሲቲው የሚያያቸው የእድገት ጥያቄዎች ሊታዩ የሚችሉ ሆነው አሁን በፍርድ ቤት የተሰጠው ውሳኔ ግን ከመመሪያ ውጭ እንድንሰራ የሚያደርግ በመሆኑ ተቀባይነት ያለው አይደለም። ቀደም ሲል በዩኒቨርሲቲው የተጻፈው ደብዳቤም ቢሆን ተጠሪዎች ወደ ደረጃ GA 1 እንዲያድጉ እንጂ ወደ ደረጃ GA 2 ባለመሆኑ የበታች ፍርድ ቤቶች የሰጡት ውሳኔ አግባብነት የሌለው በመሆኑ እንዲታረምልን የሚል ነው። ጉዳዩ ለዚህ የሰበር ሰሚ ችሎት ያስቀርባል ሲባል የስር ፍርድ ቤቶች ይህንን ጉዳይ አይተው ለመወሰን የስረ ነገር ስልጣን ያላቸው መሆን አለመሆንን ከፍትሐብሔር ሥነ ሥርዓት ሕግ ቁጥር 9 አንጻር ለመመርመር በሚል ጭብጥ ተይዞ ተጠሪ መልስ እንዲሰጥበት በመታዘዙ መልሳቸውን ሰጥተውበታል። የተሰጠውም የመልስ ፍሬ ሐሳብ ለፍርድ ቤቱ ያቀረብነው ክስ በመካከላችን ያለውን ውል ይፈጸም እንጂ ያቀረብነው የደረጃ እድገት ባለመሆኑ ፍርድ ቤቱ ይህንን የፍትሐብሔር ክስ መመልከት ይችላል። አስፈላጊውን ሰነዶች ፍርድ ቤቱ ከሥራ ክፍላችን በማስመጣት መመልከት የሚችል በመሆኑ የበታች ፍርድ ቤቶችም የሰጡት ውሳኔ በአግባቡ በመሆኑ እንዲጸናልን በማለት ተከራክሯል። አመልካችም ባቀረበው የመልስ መልስ አመልካች የመንግስት መስሪያ ቤት እንደመሆኑ መጠን የሚተዳደረው በፌዴራል የመንግስት ሰራተኞች አዋጅ ቁጥር 515/99 መሰረት በመሆኑ ፍርድ ቤቶች ይህንን ክስ የማስተናገድ ስልጣን የላቸውም በሚል ቅሬታውን በማጠናከር ተከራክሯል። በግራ ቀኙ መካከል የተደረገው የክርክር ሂደት ከላይ የተመለከተው ሲሆን ችሎቱም የተነሱትን ክርክሮች ከተያዘው ጭብጥና አግባብነት ካላቸው ድንጋጌዎች ጋር በማገናዘብ መርምሯል። እንደመረመረውም ይህንን ጉዳይ መደበኛ ፍርድ ቤቶች በቀጥታ ክሱን ተመልክተው ውሳኔ ሊሰጡበት የሚያስችል የስረ ነገር ስልጣን ያላቸው ስለመሆኑ ወይም ስላለመሆኑ በመመልከት ለተያዘው ጉዳይ እልባት መስጠት ተገቢነት ይኖረዋል። በዚሁ መሰረት ወደ ተያዘው ጉዳይ ስንመለስ ተጠሪዎች የደረጃ እድገት እንዲያገኙ በዩኒቨርሲቲው የተለያዩ የሥራ ክፍሎች የውሳኔ ሐሳብ የተጻጻፉ ስለመሆኑ፣ ሆኖም ግን በስተመጨረሻ ለትምህርት ሚኒስቴር የተጻፈ የውሳኔ ሐሳብ ስለመኖሩና የትምህርት ሚኒስቴር የቀረበለትን የደረጃ እድገት በማጽደቅ ያልመለሰ ስለመሆኑ በበታች ፍርድ ቤቶች በፍሬ ነገር የተረጋገጡ ፍሬ ነገሮች ናቸው። ሆኖም ግን የክልሉ የከፍተኛ ፍርድ ቤት አመልካች የተጠየቀውን የደረጃ እድገት ጥያቄ የትምህርት ሚኒስቴር በማጽደቅ አልመለሰልኝም በማለት እጁን አጣጥፎ መቀመጥ የለበትም በማለት የደረጃ እድገቱም ሆነ ክፍያው እንዲፈጸምላቸው ውሳኔ የሰጠ ስለመሆኑ መመልከት ይቻላል። ከዚህ ሁሉ ክርክርና በታች ፍርድ ቤቶች ከተረጋገጠው ፍሬ ነገር መገንዘብ የሚቻለው አከራካሪው ጉዳይ የደረጃ እድገት የሚሰጥበትን አግባብ የሚመለከት እንጂ ተጠሪዎች እንደሚሉት የውል ግንኙነትን መሰረት ያደረገ የፍትሐብሔር ክርክር አለመሆኑን ነው። ይሄ ከሆነ ደግሞ ይህንን የደረጃ እድገት ጥያቄ ፍርድ ቤቶች በቀጥታ ተቀብለው ማስተናገድ የሚችሉ ስለመሆኑ ወይም ስላለመሆኑ በመመልከት ለተያዘው ጉዳይ እልባት መስጠት ተገቢነት ይኖረዋል ማለት ነው። በዚሁ መሰረት ጉዳዩን ስንመለከት ተጠሪዎች የዲላ ዩኒቨርሲቲ የተፈጥሮ ሳይንስ የትምህርት ክፍል ውስጥ የሚሰሩ ስለመሆኑና መስሪያ ቤቱም የመንግስት መስሪያ ቤት ስለመሆኑ ግራ ቀኙን አላከራከረም። ይሄ ከሆነ ደግሞ ለዚህ ጉዳይ ተፈጻሚነት ያለው የሕግ ማዕቀፍ እንደ አግባብነቱ የከፍተኛ ትምህርት ተቋማትን መመልከት ይቻላል። ከእነዚህ የሕግ ማዕቀፎች አጠቃላይ ድንጋጌ መገንዘብ የሚቻለው ደግሞ የፌዴራል የመንግስት ተቋም በአጠቃላይና የከፍተኛ የትምህርት ተቋማትን በተለይ የራሱ የሆነ የእድገት አሰጣጥ፣ የቅሬታ አፈታትና አጠቃላይ አስተዳደራዊ ስራዎችን የሚያከናውኑበትን አግባብ ያስቀመጡ ስለመሆኑ መመልከት ይቻላል። ይሄ ከሆነ ደግሞ የተጠሪዎች የደረጃ እድገት ክርክር በእነዚህ አዋጆች በተዘረጋው ስርዓት መሰረት ታይቶ እልባት ከሚያገኝ በስተቀር በቀጥታ ለመደበኛ ፍርድ ቤት የሚቀርብበትና ፍርድ ቤቶች ጉዳዩን በቀጥታ አይተው ውሳኔ የሚሰጡበት አግባብ አይኖርም። የበታች ፍርድ ቤቶችም ጉዳዩ ሲቀርብላቸው ስልጣን እንደሌላቸው በመገንዘብ በፍትሐብሔር ሕግ ቁጥር 9 ቁጥር 231 ንዑስ አንቀጽ 1 ፊደል ለ ቁጥር 244 ንዑስ አንቀጽ 2 ፊደል አለይተዋ መሰረት መመለስ ሲገባቸው ክሱን በመቀበልና በማከራከር ውሳኔ መስጠታቸው አግባብነት የሌለው ሆኖ አግኝተናል። በአጠቃላይ የበታች ፍርድ ቤቶች ተጠሪ ባቀረቡት የደረጃ እድገት ጥያቄ ላይ ስልጣን ሳይኖራቸው የሰጡት ውሳኔ አግባብነት የሌለውና መሠረታዊ የሕግ ስህተት የተፈጸመበት ነው ብለናል። በመሆኑም ቀጥሎ የተመለከተውን ውሳኔ ሰጥቷል። ውሳኔ 1. የደቡብ ክልል የጠቅላይ ፍርድ ቤት በመዝገብ ቁጥር 53540 በቀን 06/12/2003 ዓ.ም በዋለው ችሎትና የክልሉ የከፍተኛ ፍርድ ቤት በመዝገብ ቁጥር 05259 በቀን 08/09/2003 ዓ.ም በዋለው ችሎት የሰጡት ውሳኔ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት ተሽሯል። 2. የመደበኛ ፍርድ ቤት ተጠሪዎች ያቀረቡትን የደረጃ እድገት ጥያቄ በመመልከት ውሳኔ ለመስጠት የሥረ ነገር ሥልጣን የለውም ብለናል። ይህ ማለት ግን ተጠሪዎች መብታቸውን በሕጉ በተቀመጠው ሥርዓት መሠረት መብታቸውን ከመጠየቅ ይሄ ውሳኔ አያግዳቸውም። 3. በዚህ ችሎት በተደረገው ክርክር በግራ ቀኙ ለደረሰው ወጪና ኪሳራ የየራሳቸውን ይቻሉ ብለናል። መዝገቡ ተዘግቷል፣ ወደ መዝገብ ቤት ይመለስ ብለናል። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 68557 መጋቢት 12 ቀን 2004 ዓመተ ምህረት ከገጽ 623 እስከ 625። ዳኞች ተሻገር ገብረስላሴ፣ አልማው ወሌ፣ አሊ መሐመድ፣ ነጋ ዱፍሳ፣ አዳነ ንጉሴ። አመልካች 1 አቶ ጌታቸው ደያስ፣ 2 ወይዘሮ ፋንቱ ተስፋዬ። ወይዘሮ ፋንቱ ተስፋዬ ቀርበዋል። ተጠሪ ወይዘሮ ሩቅያ ከድር። መዝገቡ የተቀጠረው ለምርመራ ሲሆን መርምረን ፍርድ ሰጥተናል። ፍርድ። ይህ የሰበር ጉዳይ በአዋጅ ቁጥር 454/97 አንቀጽ 2 የተመለከተውን ድንጋጌ አፈጻጸምና ትርጉም የሚመለከት ሲሆን ዝርዝር ጉዳዩም የአሁን አመልካቾች በሻጭነት ተጠሪ በገዥነት ተሰይመው ጥር 24 ቀን 1999 ዓመተ ምህረት አድርገውት በነበረው የቤት ሽያጭ ውል የተነሳ ግራ ቀኙ በመዝገብ ቁጥር 05508 በሆነው መዝገብ ላይ ውሉ ይፈርሳል ወይስ አይፈርስም በሚለው ጉዳይ ላይ ሲከራከሩ ከቆዩ በኋላ ክሱን ሲመለከት የነበረው የአዳማ ልዩ ዞን ከፍተኛ ፍርድ ቤት ሰኔ 23 ቀን 2000 ዓመተ ምህረት በዋለው ችሎት በማይንቀሳቀስ ንብረት ላይ የሚደረግ የሽያጭ ውል ውል ለማዋዋል ስልጣን ባለው አካል ፊት ካልተደረገ በቀር የጸና ውል ሊሆን አይችልም፣ ፈራሽ ነው በማለት የፌዴራል ሰበር ሰሚ ችሎት በመዝገብ ቁጥር 21448 ግንቦት 30 ቀን 1999 ዓመተ ምህረት ትርጉም የሰጠበት ስለሆነና ይህም በግራ ቀኙ መካከል የተደረገው ውል ውል ለማዋዋል ስልጣን ባለው አካል ፊት ያልተደረገ ስለሆነ ፈራሽ ነው በማለት በመዝገብ ቁጥር 05508 ላይ ውሳኔ ሰጥቶበታል። ይህ ውሳኔ ከተሰጠ በኋላ ሻጭ የነበሩት ያሁን አመልካቾች ከዚህ በፊት በግራ ቀኛችን መካከል ተደርጎ የነበረው የቤት ሽያጭ ውል ፈራሽ ነው ተብሎ የተወሰነ ስለሆነ የሽያጭ ውል ከመደረጉ በፊት ወደ ነበርንበት ቦታ እንድንመለስ ይወሰንልን በማለት ለዚህ የሰበር ጉዳይ መነሻ የሆነውን ክስ በአዳማ ልዩ ዞን ከፍተኛ ፍርድ ቤት በተጠሪ ላይ ክስ መስርተዋል። ገዥ የነበሩትም ያውን መልስ ሰጭ ውሉ ስልጣን ባለው አካል ፊት እንዲመዘገብ አለመደረጉ የውሉን መፍረስ የማያስከትል ስለመሆኑ በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰበር መዝገብ ቁጥር 36887 በታህሳስ 10 ቀን 2001 ዓመተ ምህረት የተወሰነ ስለሆነ ውሉ ሊፈርስ አይገባም፣ የጸና ነው ተብሎ ይወሰንልኝ የሚል መልስ በማቅረብ ተከራክረዋል። ፍርድ ቤቱም ይህንኑ የግራ ቀኙን ክርክር ተመልክቶ በመዝገብ ቁጥር 06799 በ19/9/2002 ዓመተ ምህረት በዋለው ችሎት ከዚህ በፊት በመዝገብ ቁጥር 05508 በሆነው የግራ ቀኙ ጉዳይ ላይ ውሉ ፈራሽ ነው በማለት ሰኔ 23 ቀን 2000 ዓመተ ምህረት የተሰጠው ውሳኔ በተመሳሳይ ጉዳይ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰበር መዝገብ ቁጥር 21448 በግንቦት 30 ቀን 1999 ዓመተ ምህረት በሰጠው የሕግ ትርጉም መሰረት ነው። ይህ ውሳኔ በየደረጃው ባሉት ፍርድ ቤት በይግባኝም የተሻረ አይደለም።
አሁን ለሁለተኛ ጊዜ የቀረበው ክርክር ደግሞ የሽያጭ ውሉ ፈራሽ ነው ተብሎ የተወሰነውን መሰረት በማድረግ ተዋዋይ ወገኖች ወደ ነበሩበት ቦታ እንዲመለሱ ማድረግ ይቻል ዘንድ ታይቶ እንዲወሰን ስለሆነ ውሉ ፈራሽ ነው ተብሎ ከተወሰነ በኋላ በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 36887 በ10/4/2001 ዓ.ም የተለየ ውሳኔ ወይም ትርጉም መሰጠቱ ለዚህ ለተያዘ ወደ ነበርንበት እንመለስ ጥያቄ ተፈጻሚነት የለውም በማለት ወስኗል። ሆኖም ይግባኝ ሰሚው የኦሮሚያ ጠቅላይ ፍርድ ቤት ክርክሩ በይግባኝ ቀርቦለት ግራ ቀኙን ካከራከረ በኋላ ከዚህ በፊት የስር ፍርድ ቤት በመዝገብ ቁጥር 05508 በ23/10/2000 ዓ.ም የሰጠው ውሳኔ በጊዜው ትክክል የነበረ ቢሆንም በተመሳሳይ ጉዳይ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰበር መዝገብ ቁጥር 36887 በታህሳስ 15 ቀን 2001 ዓ.ም ውል መኖሩ እስካልተካደ ድረስ ውሉ የጸና ነው ተብሎ ተወስኗል። በዚህ አኳኋን በሰበር ሰሚ ችሎት ተስተካክሎ ከተወሰነ ወይም ከተተረጎመ ይህንኑ ከትርጉም በኋላ የተሰጠን ሁለተኛ ትርጉም መከተል የግድ ስለሆነ ከዚህ በፊት ፈርሷል የተባለው የቤት ሽያጭ ውል የጸና ነው በሚል ተስተካክሎ ሊወሰን ይገባል፣ ሊፈርስ አይገባም በማለት ወስኗል። ይህም ውሳኔ በክልሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት እንዲታረም ቀርቦ የሕግ ስህተት የተገኘበት ውሳኔ አይደለም የሚል ዳኝነት በማግኘቱ ጉዳዩ ለዚህ ሰበር ሰሚ ችሎት ሊቀርብ ችሏል። ሁለቱም ወገኖች በዚህ በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ያደረጉት የጽሑፍ ክርክር ከዚህ በፊት በስር ፍርድ ቤቶች ያቀረቡትን ክርክር የደገመና ያብራራ ከመሆኑ በቀር በይዘቱ የተለየ ባለመሆኑ በድጋሚ ማስፈሩ አስፈላጊ ሆኖ አልተገኘም። የጉዳዩ አመጣጥ ከላይ የሰፈረው ሲሆን እኛም ጉዳዩን እንደሚከተለው መርምረናል። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግሥት አንቀጽ 80 ንዑስ አንቀጽ 3 እና በአዋጅ ቁጥር 25/88 መሠረት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ትርጉም ያለባቸው ውሳኔዎች የሰበር ሥርዓት መዘርጋት እንዳስፈለገበት ዓላማ በአገሪቱ ሕጎች ወጥ የሆነ አተረጓጎምና የሕግ አፈጻጸም ይኖራቸው ዘንድ ተከታይ በሆነው አዋጅ ቁጥር 454/97 እንደተደነገገው ይኸው ሰበር ሰሚ ችሎት የሕግ ትርጉም የሰጠባቸው ውሳኔዎች በየትኛውም ደረጃ በሚገኙ የአገሪቱ ፍርድ ቤቶችና የዳኝነት አካላት በተመሳሳይ ተፈጻሚነት እንዳላቸው ከዚሁ አዋጅ አንቀጽ 2 እና ተከታይ ድንጋጌዎች ተመልክቷል። በአገሪቱ በየደረጃው የሚገኙት ፍርድ ቤቶችና ሌሎች አካላት ሰበር ሰሚው ችሎት በሰጠው ትርጓሜ መሠረት ተመሳሳይ ጉዳዮችን በማየት መወሰን የሚችሉት ተመሳሳይ የሆነው ጉዳይ ክርክር ተደርጎበት ለውሳኔ በደረሰበት ጊዜ ሰበር ሰሚው ችሎት ትርጉም የሰጠበት ሆኖ ከተገኘ ነው። በዚህም መሠረት በእጅ የተያዘውን ጉዳይ ስንመለከት በመዝገብ ቁጥር 05508 በሆነው መዝገብ ላይ በግራ ቀኙ መካከል የተነሳው ጉዳይ ክርክር ተደርጎበት ለውሳኔ በደረሰበት ጊዜ በተመሳሳይ ጉዳይ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ትርጉም የሰጠበት ጉዳይ መሆኑን የአዳማ ልዩ ዞን ከፍተኛ ፍርድ ቤት ተገንዝቦ በአዋጅ ቁጥር 454/97 አንቀጽ 2 መሠረት ይህንኑ የሰበር ሰሚ ችሎት የሰጠውን የሕግ ትርጉም በመከተል ወስኗል። ከዚህ በኋላ በአዋጅ ቁጥር 454/97 አንቀጽ 2 እንደተመለከተው የሰበር ሰሚ ችሎቱ ትርጉም የሰጠበት ጉዳይ ቢሆንም በሌላ ጊዜ የተለየ ትርጉም ለመስጠት ስልጣን ያለው በመሆኑ ሙሉ በሙሉ ተመሳሳይ በሆነው ጉዳይ በሌላ ጊዜ የተለየ ትርጉም መስጠቱ ቢታወቅ እንኳ የዚሁ በሌላ ጊዜ የሰጠው ትርጉም ተፈጻሚነት ወሰን የሕግ ትርጉም ከተሰጠ በኋላ በመጀመሪያ ደረጃም ሆነ ሳይወሰን ለሚነሱ ክርክሮችና ክርክሮች ተደርገው ለውሳኔ በደረሱ ጉዳዮች ላይ የሚገድብ እንጂ በየደረጃው ያሉት ፍርድ ቤቶችም ሆኑ ሌሎች የዳኝነት አካላት በጎንዮሽም ሆነ በላይኛው የክርክር እርከን ክርክር ተደርጎ በውሳኔ የተቋጨን ጉዳይ ሁሉ እየቀሰቀሱ እንደገና ለማየት በሚያስችል አኳኋን የተቀመጠ ስልጣን ሰጭ ድንጋጌ በአዋጅ ቁጥር 454/97 አልተደነገገም። የሕጉ ዓላማም ውሳኔ የሚያሻቸው ጉዳዮች አይነት ከዚህ በፊት በፌዴራል ጠቅላይ ፍርድ ቤት ሰበር ችሎት ቀርበው ትርጉም ተሰጥቶባቸው ከሆነ በሀገሪቱ ወጥ የሆነ የሕግ አተረጓጎምና አፈጻጸም ማስፈን እንዲቻል በተመሳሳይ ታይተው እንዲወሰኑ ለማድረግ እንጂ ስርዓቱን አሟጦ በውሳኔ የተቋጩን ጉዳይ ሁሉ እንደገና እየቀሰቀሱ የተረጋጋውን ሁኔታ ለማናጋት ወይም ተከራካሪ ወገኖችን ተገማች ላልሆነ የዳኝነት ስርዓት ለመጋበዝ ተፈልጎ አይደለም። ስለሆነም የኦሮሚያ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎትና የክልሉ ሰበር ሰሚ ችሎት የሰጡት ዳኝነት ከላይ በዝርዝር እንደሰፈረው በአዋጅ ቁጥር 454/97 የተፈጻሚነት አግባብ ላይ የሰጡት ትርጓሜ መሠረታዊ የሕግ ስህተት የተፈጸመበት ሆኖ ስላገኘ ነው። በሕገ መንግሥቱ አንቀጽ 80 ንዑስ አንቀጽ 3 ፊደል አሌታዋና በአዋጅ ቁጥር 25/88 አንቀጽ 10 መሠረት በማረም የሚከተለውን ውሳኔ ሰጥተናል። ውሳኔ 1. የኦሮሚያ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በመዝገብ ቁጥር 10 63 40 ጥር 10 ቀን 2003 ዓ.ም በዋለው ችሎት የሰጠው ውሳኔ እንዲሁም የክልሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 124793 በ14/7/2003 ዓ.ም የሰጠው ትዕዛዝ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት ተሽሯል። 2. የአዳማ ልዩ ዞን ከፍተኛ ፍርድ ቤት በመዝገብ ቁጥር 06799 በ19/9/2002 ዓ.ም የሰጠው ውሳኔ ጸንቷል። 3. በመዝገብ ቁጥር 05508 በሰኔ 23 ቀን 2000 ዓመተ ምህረት በአዳማ ልዩ ዞን ከፍተኛ ፍርድ ቤት የተሰጠው ውሳኔ በአዋጅ ቁጥር 454/97 አንቀጽ 2 በተመለከተው ድንጋጌ መሠረት ታይቶ የመጨረሻ ዳኝነት ያገኘ ጉዳይ ስለሆነ እንደገና ውሳኔውን ከአዋጅ ቁጥር 454/97 አንቀጽ 2 አንጻር አይቶ ለማረም የሚያስችል ስርዓት የለም ብለናል። በዚህ ሰበር ችሎት የተደረገው ክርክር ላስከተለው ወጪና ኪሳራ ሁለቱም ወገኖች የየራሳቸውን ይቻሉ ብለናል። መዝገቡ ተዘግቷል። የማይነበብ የአምስት ዳኞች ፊርማ አለበት።